አድምጠኝ አድምጠኝ። አሁን እኔ ለኤርሚም አግዤ ለአንተ እንትን ብዬ አይደለም።
እኔ block ያደረገኝ ስለተሳደብኩ አይደለም። መሰረተ ክርስቶስ ነኝ ስለው እንዴት መሰረተ ክርስቶስ ትሆናለህ አለኝ። በቃ ከዛ block አደረገኝ።
አይ አድምጠኝ። አሁን እሱን እንተዋው። ዛሬ በሱ ለማ ያወራነው። እኔ አንድ እኛ አማኞች ችግራችን ምን
የሰደብኩትን ንገሩኝና ይቅርታ ልጠይቀው መጀመሪያ።
አድምጠኝ። አሁን የተናገርኩ ቃል ልክ አይደለም፣ ንስሐ ግባ አልኩ እኮ ቅድም ጽፌልሃለሁ እኮ አላነበብክም። ለተናገርከው ቃል ንስሐ ግባ ነው አልኩ።
ምን አልኩ?
ምክንያቱም አድምጠኝ፣ እኔና አንተ ወንጌል እያወራን እሱ እያወራ ሌሎች እያወሩ አይ እሱ አፉ እንዲህ ስለሆነ ብለህ መናገር ማለት አደባባይ ምን እያደረግ ነው?
አላልኩም እኔ።
ይሴ ቆይ፣ ይሴ የሚለውን አየው። እኛ ደህና እያወራን ነበር፣ መጣና በጠበጠን አለ። እኔ መጥቼ ምንድን ነው የበጠበጥኳችሁ?
አየው ጭቅጭቅ ማፈጠር ጭቅጭቅ።
ምን ጭቅጭቅ? ምን ጭቅጭቅ?
ማህላዊ በእስራኤል መዳንና አለመዳን ጉዳይ የጀመርካትን ሀሳብ እዚሁ እኔ ጋር debate ብትገባ የተወለድክበትን ቀን ተረግመው ነበረ ማለት ነው። በምን ቀን ነው እዚህ ቤት የገባሁት?
አየው ከዚህ በላይ ስድብ አለ?
ቆይ፣ በስድብ አይደለም። የነ ቀሲስ ዲበኩሉ ኦርቶዶክሳውያን ሲከራከሩበትን እኮ የሆነ ማነው የያዘውን ይሄንን ገለባ የሆነ ትምህርት እኮ ይዞ ነው። ይሄ የኦርቶዶክሳውያን ቄሶች የሚከራከሩበት ነው። እነ ቀሲስ ዲበኩሉ ድነዋል፣ ዓለም ሁሉ ድነዋል ብሎ የሚለው እንጂ እሱ መሰረተ ክርስቶስ ነኝ ብሎ ስላለ አሁን ወደ church እሄዳለሁ ብሎ ስላለ የወንጌል አማኝ ነው ማለት አይደለም። ወንድም ሮማውያኑ ተሰባጥረው ፖለቲካዊ አሻጥር ተደርጎበታልና አሳዘነኛል። ለእነሱ ያንን አይነት ፊልም እንዲያዩ አይፈቀድላቸውም። ግን ስላንተ ስል ይህንን አይቻለሁ ብሎ ያለኝ አንድ ወዳጄ እንደዛ ብሎ ሲናገር ሰማሁትኝ። ይሁዲ እምነት ውስጥ ያለ ወንድም ነው ማለት ነው። ስለዚህ እስራኤል መሲሁን ከተቀበሉ ይድናሉ አሁን ያሉት። ለዚህም ነው እንዲቀበሉም ወንጌል መስበክም ያለብን። ከተቀበሉት ይድናሉ፣ ካልተቀበሉት ይድናሉ። ካልተቀበሉት ግን አሕዛብም ይሁን ማን አይሁድ በሙሉ ይጠፋል። የዘላለምን ሞት ነው የሚሞቱት። ግን እንደ nation ቅድም ስትናገሩ እንደነበረው ቅዱስ ጳውሎስም ይህን አጽንኦት ሰጥቶ የተናገረበት ነው። እንደ nation የሚድኑበት ጊዜ ይመጣል። ያም መሲሁን በግልጥ ያዩታል፣ የወጉትን ያዩታል። በዛ ሰዓት ላይ ላለመቀበል አይችሉም። ታዳጊያቸው ይመጣል ማለት ነው። ያው በስጋ ካለ ጦርነት ውስጥም ሊታደጋቸው የሚመጣው እሱ ስለሆነ፣ የጌታ መምጣቱ እሱ ስለሆነ ሊታደጋቸው ይመጣል። ያኔ ይቀበሉታል እንደ ሕዝብ ማለት ነው እንጂ ከዛ ውጭ ግን አይሆንም።
አንዱ ይሄ ትምህርት ምንድነው? በእስራኤል ታኮ እየተደረገ ያለው አንድ መጥፎ አካሄድ አለ። ይህንን ነገር ግን ጠንቅቃችሁ እዚህ ውስጥ ያላችሁ ሁላችሁም ልታውቁ የሚገባ ኢየሱስ ክርስቶስ ስለመጣ ዓለም ሁሉ ድናለች የሚሉ ቅድም አሁን ኤርሚ እንደሚለው የፖለቲካ አሻጥር የሚመስለው አይነት ማለት ነው። ዛሬም በክርስትና ላይ ብዙ አሻጥር እየተሰራ ነው። ኃጢአትን ለመለማመድ ኃጢአትን እንደፈለጉ ሊጫወቱ የሚወዱ በኃጢአት ውስጥ እየተጨመላለቁ ቤቱን ያሳደፉ ብዙዎች ደግሞ ምን ይላሉ? አንዴ ድነናል አንጠፋም በሚል ጅገና የሚሄዱ ጥቂት የማይባሉ መድረኮቻችንን ያግማሙ እንዳሉም እንዳትረሱ። ክርስቶስ ሞቷል፣ መስዋዕት ሆኖ ቀርቧል። ለዓለም የሚለው ለሰው ልጆች ሁሉ ነው። አዎ ሆኗል። ስለሆነ ግን ሰው ሁሉ አልዳነም። ሊቀበለው፣ ሊታዘዘው፣ ሊኖረው ይገባል። ያኔ እሱን ሲቀበል የመጀመሪያ የዘላለም ሕይወት ያገኛል። ሁለተኛ የእግዚአብሔር ልጅ ይሆናል። ያ ይሆን ዘንድ ማንም ሰው ክርስቶስን ቀድሞ ሊያውቀውና ሊቀበለው ይገባል። ካልተቀበለ የዘላለም ሕይወት አይኖረው። አሁን ለምሳሌ በቤተ ክርስቲያን ውስጥ ስላደግን፣ ስላገለገልን፣ አገልጋዮች ስለተባልን እንዲናለን፣ ምንም ችግር የለም እየዘረፍን፣ ምንም ችግር የለም እያመነዘርን፣ ምንም ችግር የለም ወንድምን ከወንድም ጋር እያጋጨን ምንም ችግር የለም ቡድን እየፈጠረን የምንል ከሆነ መዳናችን ላይ ቆም ብለን ልናስብ ይገባል ወገኖች። ይሄ ሸፍጥ ቅድም እንደተባለው እስራኤላውያንን በዛ መልክ ከመጥፎ አስተምሮ አስተምሮ ከድኗቸው አኖሩ። እኛ ነገር ታውቃላችሁ፣ ወንጌልን እንደሚገባ ሰው ሁሉ ከፍቶ የሚያውቀውን እንዲረዳ ገብቶት ራሱ እንዲሞክር የቀረውን ከ church እንዲማር ማድረግ እንዳይቻል መጽሐፍን ዘግተህ ቁጭ አድርግ። የእነሱን ትርክት እየሰመን አደግን። መጽሐፉን አናውቅም። እንኳን ሌላ ቆርጦ በወንጌል አማኞች መካከል ላይ የመጽሐፍ ቅዱስን ምንነት ማንረዳ ሰዎች መዓት ነን ያለ ነው። በሰዎች በቃርሚያ ኖረናል። ሰዎች በሰበኩልን ሰዎች፣ አንዳንድ ሰዎች ባስተማሩን ትምህርት ብቻ። ከዚህ አይነት እንድንወጣ ነው ወደ መጽሐፍ ቅዱስ ትውልድ ሁሉ እንዲመለስ የሚነገረን የምንናገረውም ሁሉም በየቦታ እየተነሳ የሚናገረውና ይህንን አቅጣጫ እንዳትረሱ ብዬ ነው። ቅድም ወንድሜ እንዳለው ሰው ሁሉ ኢየሱስ ስለሞተ ድኗል ብላችሁ እንዳትደመድሙ፣ ስትቀበሉ ነው ስትታዘዙ ነው የምትድኑት ለማለት ነው። የምትሉ ነገር ካለ ምናልባት ኤርሚል ልጅ እንትን ስላለ ነው፣ ጨርሶ ከሆነ ይጨርሳል። ፓስተር አብርሃም የምትለው ነገር ካለ ትለናል።
አጭር ሀሳብ ማለት የተነሳው ሀሳብ ጥሩ ነው። ወንድም ኤርምያስም ተናግሯል። ሮሜ መጽሐፍ ላይ ያው ስለ ድነት፣ ከእግዚአብሔር ስለሆነው ጽድቅ፣ በእምነት የሚገኝ ጽድቅ፣ በክርስቶስ ቤዞት ስራ የሚገኘውን ጽድቅ ነው የሚናገረው። ያ ጽድቅ ደግሞ ለአይሁድ እንዴት ነው የሚደርሰው የሚለው ምዕራፍ 9፣ 10 እና 11 ነው የሚናገረው። የተነሳው ሀሳብ እንግዲህ እስራኤል ሁሉ ይድናል፣ ሮሜ 11 ላይ ያለው ሀሳብ ይሄ eschatology salvation ነው የምንለው። ምን ማለት ነው? በእግዚአብሔር ለአሕዛብ የሰጠው የደህንነት ወይም የጸጋው ወንጌል ለአሕዛብ የሚደርስበት የአሕዛብ ዘመን ሲፈጸም still ከእስራኤል ጋር ያለውን ጉዳይ እግዚአብሔር አልቋጨም፣ እስራኤልን አልተወም፣ ለእስራኤልም የመዳን ጊዜ ይሰጣል፣ ወደፊት የሚያሳይ ነው ጳውሎስ እየተናገረ ያለው። Eschatology ማለት ነገረ ፍጻሜ ላይ የሚመጣውን ለእስራኤል ድነት። አሁንስ ስንል ምን አለ? ድንዛዜ ውስጥ ናቸው። ግን ያ ደግሞ ማለት እስራኤል ሁሉ ማለት አይደለም። ቅድም እንደተባለው አሁን በዚህ ዘመን ከእስራኤል ወገን Messianic Jewish የምንላቸው አሉ። ክርስቶስ የመሲሁ አይሁዶች የሚባሉት ማለት ነው። የዳኑ፣ ወንጌሉን የተቀበሉ፣ ቀደምትም እነ ጳውሎስ ከዛ ወገን የሆኑ ናቸው እና እግዚአብሔር ያዳናቸው አሉ፣ ወደፊትም ያድናቸዋል። ይህንን እስራኤል ሁሉ ይድናል የሚለው ሀሳብ የምናየው በዚህ ክፍል ብርሃን ውስጥ ሆነን ስለ መጨረሻው ዘመን፣ ስለ ያዕቆብ ቤት መከራ፣ እስራኤል እንዴት በጭንቅ ወደ ክርስቶስ ወደ መሲሁ ድነት እንደምትመጣ የሚያሳይ እንጂ አሁን here and there ስላለው ይጠፋል፣ ይሞታል፣ ይድናል። አሁንማ ባለው የሚሰበከውን ወንጌል የሚቀበሉ ሁሉ ወደ ጸጋው መንግስት ይገባሉ። ምንም ጥያቄ የለውም። አንድ አይሁዳዊ አይሁድ ስለሆነ ብቻ አሁን በዚህ ዘመን እግዚአብሔር የሰጠውን የመዳንን ወንጌል ካልተቀበለ ይድናል እያለን አይደለም። ቅድም እንዳልኩት መጻኢ ጊዜን የሚያሳይ ነው። ስለ ነገረ ፍጻሜ ከእስራኤል ጋር እግዚአብሔር እንዳልጣላቸው ለደህንነት ጊዜ እንደሚሰጣቸው፣ ያ ግን በጭንቅና በመከራ ውስጥ የሚሆን እንደሆነ አሁን ደግሞ በድንዛዜ ውስጥ እንዳሉ የሚናገር ክፍል ስለሆነ ምንድን ነው exclusive አድርገን አይሁድ ሁሉ ይድናል በየትኛውም ዘመንና generation ውስጥ ያለ ማለት አይደለም። ለምን? እግዚአብሔር ድነትን ለሰው ልጆች የሰጠበት የራሱ መለኮታዊ አሰራርና መንገድ አለው። በብሉይ ኪዳንም በአዲስ ኪዳንም ድነት በእምነት ብቻ ነው። የብሉይ ኪዳን የዳኑ ሰዎች መሲሁ ይመጣል ብለው አምነው ሞቱ። በዛው እምነታቸው ክርስቶስ ደግሞ አዳናቸው። ይሄ አሁን በብዙ ርቀት መናገር ስለሚገባኝ ያንን ነገር መናገር ስለማልችል ነው፣ ጊዜ ስለሚደቅ። በአዲስ ኪዳን ኢየሱስ መጥቷል። ስለኛ ኃጢአት በመስቀል ላይ ሞቷል። ለእኔ የኃጢአት የምትክ ዋጋ ሆኗል። በስሙ የኃጢአት ይቅርታ ይሰበካል። ያመኑ የተቀበሉ ሁሉ የኃጢአት ይቅርታ ያገኛሉ። ከዘላለም ጥፋት ወደ ዘላለም ሕይወት ወደ ዘላለም ድነት መሸጋገር ሆኗል። በቃ ይሄ ነው። በብሉይም በአዲስ ኪዳንም ከክርስቶስ ውጪ ለድነት የሚሆን መንገድ የለም። ብሉይ ኪዳን በጥላው ውስጥ አይተው ነው ያመኑት። አዲስ ኪዳን ግን አካሉ በመጣ ጊዜ ጥላው ተሽሯል። ስለዚህ አካሉ ክርስቶስን አምነን ነው የዳን ነው እና ይሄ እንግዲህ እስራኤል ሁሉ ይድናል የሚለው eschatology ሆኖ የተቀመጠ ስለሆነ ወይም prophetic ም ስለሆነ ከእስራኤል ቤት ጋር ያለውን እስራኤል ወደ ክርስቶስ መንግስት እንዴት እንደምትመጣ የሚያሳይና አሁን ግን ያንን የጸጋውን ወንጌል የእግዚአብሔር ጽድቅ በእምነት የሚገኘውን የእግዚአብሔርን ጽድቅ እንዳልተቀበለች የሚያሳይ ነው ማለት ነው። ያ ማለት ሙሉ ለሙሉ አልተቀበሉም ማለት ሳይሆን ቅድም እንዳልኩት Messianic አይሁዶች እንዳሉም ደግሞ ማወቅ አለብን። Maybe ከኛም ይልቅ ወንድም ኤርሚያስ ከነሱ ጋር ስለሚገናኝ ዩቲዩብ ላይም ብትገቡ ሲያመልኩ ነጮችም አሉ፣ በትውልድ እዚህ ኢትዮጵያ የነበሩ አበሾችም አሉ። በስፋት ወንጌልን ተቀብለው እያመለኩ ያሉ አሉ እና በዛ ቢታይ ጥሩ ነው።
ያ ስለዚህ ምናልባት የምትጨምሩ ነገር ካለ ቅድም መጨረሻ ላይ አሁን ይህንን ክፍል አሁንም ወንድሜ ስጽፍ እያየው ነው። እስራኤል በሙሉ ይጠፋል የሚል ትምህርት፣ ይድናል የሚል ትምህርት ምናምን ነው። ትምህርቱም ራሱ እንደሌለው አድርጎ ሲያወራ እየሰማው ነው፣ እያየሁት ነበር። ለማንኛውም
ለምን ወረደ ይሴ? ለምን ወረደ ሰው ወንድም? ጥያቄ።
አይ ትቼዋለሁ። ለምን እንደወረደ አውርተዋል። እንደውም ከቻለ ይግባ፣ ንስሐ ነው የሚያስገባ ብያለሁ። ንስሐ ይገባል።
የወረደበት ምክንያት ታውቀዋለህ?
አይ ምንም የወረደ አሁን ራሱ አንድ የጻፈው ጽሁፍ አለ ታች ምንድን ነው አለ?
No, አይ ጽሁፉን አታንብብለት። ጽሁፉን ጋር ለምን ገብቶ አያወራም ከኛ ጋር እንደተጀመረው?
ገብቶ አሁን ቢያወራ ደስ ይለናል። እኛ መካከል ስላለ እሱም ወይ ወንጌል አማኝ ስለመሰለኝ ነው ከቅድም ጀምረን ያወራ ነው። እንደ ወንጌል አማኝ በእግዚአብሔር ቃል ላይ ቅድም እንደውም ተናግሮ
አንድ ሰው አስወርድና መጥቶ ያውራን። ካልሆነ ሆፕና ማራናታ አንተም ስላለ መጥቶ ከእናንተ ጋር ያውራ። እኔ ቦታ ልልቀቅልህ፣ ታች ነው።
ነው። አትነጋጋ አንተ። እሱ ራሱ የሚያወራው እንትን የለውም። ከቻለ ይግባ። ወንድነት እኮ ገብቶ ግልጽ አድርጎ መጽሐፍን መክፈት ነው እኮ። ሌላ እኛም ሌላ መጽሐፍ አናመጣም፣ እሱም ሌላ መጽሐፍ አያመጣም። ይሄንኑ መጽሐፍ ነው የምናነበው። እኔ አሁን ብዙ ሰዎች ለምን እንደሆነ attention ፍለጋውን አላውቅም። የምናወራው ወንጌል ነው፣ ወንጌል ነው። ልክ ልኩን እናውራ። በቃ ምንም ይሄ እኔ ጋር ያው ታውቃላችሁ፣ አውድ ብዬ እዚሁ ነው የሚገትር። እዛ እዛ እንደ ፌንጣ መዝላል አትችልም። መጽሐፍ ቅዱስ ውስጥ ያለው ሀሳብ እዚህ ጋር ያለው ትርጉም በቂ ትርጉም አለ። በዛ አንጻር እያወራን ነው። ለምሳሌ ሆፕ ቅድም አለው እኮ እንደውም ክርክር ነው፣ እኛ አንድ ሆነን ለምን እንደምንከራከረው እስከሚል ነው ያደረገው ንግግሩ ማለት ነው። ቃሉ ልክ ነው። እኔ ቅድም ጮክ ብለህ ራሴ አንብብ እየሰማ ራስን እየሰማ ብየዋለሁ። ማንበብ አለበት። ግባ። የት አለ? የት አለ? ሳቡልኝ፣ moderator ኦች ሳቡ። እኔም ወይም እሞክራለሁ። የት አለ? አለ ና ግባ። መሀላዊ ገብተህ ያለን ሁኔታ የልብህን የምትገባህን አንተ የምታውቀውን ንገረን፣ እኛም ደግሞ ማናውቀውን እንስማ ከአንተ። መማማር ነው። እኛ ከእኛ ጋር ካልተነጋገረን እኔ ኦርቶዶክስ ወይም ሙስሊም መጥቶ እንዲነግራችሁ ነው እንደ ወንጌል ከኛ ከኛ ጋር እናውራ። እኔ አሁን ለምሳሌ ሙስሊሞች ሲገቡ አላስወራቸውም። መጽሐፍ ቅዱስን እንዲያወሩም አልፈቅዳቸውም። እኔ ጋር መጥተው በጭራሽ በጭራሽ መጽሐፍ ቅዱስ ከፍተው እንዲያነቡ አልፈቅድም። ሐዋርያት ነን ባዮቹ እንኳን መጽሐፍ ቅዱስ ከፍተው እኔ ጋር እንዲናገሩ አልፈቅድም። ይህን ስሙኝ። ምክንያቱም መጽሐፉን አያምኑ። የማያምኑትን መጽሐፍ መጽሐፍ ብሎ ሊያነቡ አይችሉም። ስለዚህ መጽሐፍ የምታምን ሰው ነህ፣ ናና ግበና አውራ። ለተናገርከው ቃል ግን እንትን ብዬሃለሁ። እንደ አንድ እንዳደገ ሰው መቼም ከ18 ዓመት በላይ ነን እዚህ ውስጥ ያለ ነው፣ ህፃን የለም። ገብታችሁ በደንብ ልታወሩ ይገባል፣ ልናወራ ይገባል። መተናነጽ ነው እኮ አንዳንዴ በደል ይዛችሁ በእውነት ወንድም አሁን ወንድም ላይ ቅር ብላችሁ እንዴት ሆናችሁ ነው በእግዚአብሔር ፊት የምትቆዩ? ለመጸለይስ የምትሄዱ በግል ቢሆን የሆነ ቡድን ውስጥ ገብታችሁ በምን አቅማችሁ ነው የምትጸልዩት? የሆነ ሰውን እሬት እያያችሁ የሆነ ሰውን እየጠላችሁ እንዴት ነው ወንድማችሁን ጠልታችሁ በእግዚአብሔር ፊት ቀርባችሁ የምትጸልዩ? እንኳን ሌላ አምልኮ እንተው፣ ደፋሮች ነን። ሕሊናችሁን አታበላሹ፣ መንፈሳችሁን አድሱ። ለዛ ነው አንዳንዴ ከባድ ከባድ ነው። Already አለ አልገባም ብለዋል። እንግዲህ ነፍስን ይማር። ሌላ ቀን እኔ ጋር እንገናኛለን። እስከዛ ነው። ምናልባት አሁን እንዳልነው ኤርሚ፣ ምናልባት ያው ቅርበት ስላለ ነው ይሄን የምጠይቅ። እኔ አጋጣሚ ኒውዮርክ በነበርኩ ጊዜ አይሁዶች ቅርብ ነበሩ፣ አለቃዎችም ነበሩ። አወራ ነበር፣ እናገር ነበር። መጨረሻውን ብዙ ሰዎች ኢሳያስ መጽሐፍ ጨርሶ አይከፈትም ነው ያለኝ አንዱ። ኢሳያስ መጽሐፍን ዝግ ነው እነሱ ጋር ነው ያለኝ። ሙሉ እኛ ብዙ ጊዜ 53 ነው የምንለው፣ ሙሉ መጽሐፍ አይነበብም ኢሳያስ መጽሐፍ። እስከዛ ነው የሚፈሩት፣ ስለ ኢየሱስ እንወራ ስለማይፈቅዱ እነኛ ሰዎች አሉ። ለነኛ አሁን ኢትዮጵያውያን ወንጌል አማኞች ብዙ ጊዜ እዛ ሀገር ሄደው ወንጌል አያሰራጩም። ሐውልት እያዩ ዞሮ ነው የሚመለሱት። ለጉብኝት ብቻ ነው የሚካሄደው። እንደው ኢየሱስም እንኳ ሞቷል እኮ እናንተ ብትሞቱት እዛ ጋር ይሻል ነበር። ወንጌል ነግረን በደሞ አሁን እኔ እስራኤልን ተመኝቼ አስቤ አላውቅም ለመሄድ። የሄድኩ ቀን ምን እንደሚፈጠር አላውቅም። እኔ አልፈራም፣ አወራለሁ። አፌ አያርፍም። ወይም ያቀምሱኛል እንደ እስጢፋኖስ እና ልነግራቸው ይገባል። እና እሱ ነው የምትሉ ነገር ካለ በደንብ ረገጥ አድርጋችሁ እዚህ ክፍል ላይ ሳይወድ ይስሙ የሚሰሙትም ግራ ጋባን የሚሉም አሉ። ሕያው አብ አንድ ላከን ከአብ። እሺ ሆፕ የምትለው አለ።
እሺ ይሳኮር፣ መጽሐፍ ቅዱስ ይዛል እንዴ? አሁን አጠገቤ ጋር ስላልያዝኩ መጽሐፍ ቅዱስ ከያዝክ እስኪ ሮሜ ምዕራፍ 9 ቁጥር 6ን ብታነብልኝ።
Okay፣ ምዕራፍ 9 ቁጥር 6።
Yeah፣ ከቁጥር 5 ጀምረህ ብታነብልኝ።
Okay። አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን። ነገር ግን ይላል ቁጥር 6፣ የእግዚአብሔር ቃል የተሻረ አይደለም። እነዚህ እስራኤል የሚወለዱ ሁሉ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና። ይቀጥል።
አዎ፣ እንግዲህ አሁን ምንድን ነው ለማለት ያሰብኩት፣ አሁን እስራኤል የተባለ ሁሉ እውነተኛው መንፈሳዊው እስራኤላዊ አይደለም። ሌላው ሮሜ ምዕራፍ 10 ላይ ምን ይላል? ለእግዚአብሔር ይቀናሉ፣ ግን ለእውነት ለሆነው ነገር ግን የሚቀኑ አይደሉም። በእውቀት አይደለም የሚቀኑት። እንደውም የራሳቸውን ጽድቅ ለማቆም ሲፈልጉ ለእግዚአብሔር ጽድቅ አልተገዙም የሚለው እና already የእግዚአብሔር ጽድቅ ደግሞ ክርስቶስ ነው። ለክርስቶስ ካልተገዙ እንዴት ተብሎ ነው የሚድኑት? ሲጀመር እስኪ ምዕራፍ 1ን ከ1 ጀምሮ ታነብልኝ። ሮሜ ምዕራፍ 10።
እዛ ሮሜ ምዕራፍ 10።
አዎ።
Okay። ወንድሞች ሆይ፣ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው።
አይ ማን እንዲድን?
በእውቀት
ማን እንዲድን?
ወንድሞች ሆይ፣ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው።
አዎ፣ ስለ እስራኤል ነው። እስራኤል እንዲድን ነው የእሱ በጎ ፍቃድና ልመናው። እዛ ቦታ ላይ ደግሞ ሲናገር ከስጋ የተወለደ እስራኤላዊ እስራኤላዊ አይደለም አለ ራሱ ጳውሎስ። እዚህ 10 ላይ ደግሞ መጥቶ ምን አለ? የእኔ በጎ ፍቃድና ልመናዬ አለ እስራኤላውያኖች እንዲድኑ፣ already አልዳኑም ማለት ነው። ስለዚህ እንዲድኑ ነው አለ። እስኪ ወረድ ብለህ ደግሞ አንብብልኝ ከ2 ጀምሮ።
በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ ይመሰክርላቸዋለሁና። የእግዚአብሔርን ጽድቅ ሳያውቁ የራሳቸውንም ጽድቅ ሊያውቁ ሲፈልጉ ለእግዚአብሔር ጽድቅ okay፣ የእግዚአብሔርን ጽድቅ ሳያውቁ የራሳቸውንም ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር አልተገዙም።
ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። አዎ፣ እንግዲህ ስለ እግዚአብሔር ይቀናሉ፣ ነገር ግን የራሳቸውን ጽድቅ አስቀምጠዋል። ይሄ ነው መንገዱ ብለው በዛ ግትር፣ ቅድም ማን ያለው፣ በዛው ግትር ብለው ቆመዋል። እግዚአብሔር ያቆመውን ጽድቅ አልፈለጉም። ስለዚህ እንዴት ተብሎ ነው የሚድኑት? እንደውም አንድ ከላይ እንዳነበብከው ከሆነ ምዕራፍ 1 ላይ የእኔ በጎ ልመናና ልመናዬ እንዲድኑ ነው አለ። Already አልዳኑም ማለት ነው። እንዲድኑ ነው ልመናዬ። Of course ለእግዚአብሔር ይቀናሉ፣ ግን ቅናት ብቻ ምን ዋጋ አለው? Already የእግዚአብሔርን ጽድቅ መቀበል አለባቸው፣ ማመን አለባቸው። እና ቅድም እነ ፓስተርም እነ ወንድሞች ሁሉ እንደተናገሩት ትክክለኛው መንገድ እስራኤላዊ ይሄንን መሲህ፣ ይሄንን ጌታ እንደ ጌታዋ አድርጋ፣ እንደ እግዚአብሔር ጽድቅ አድርጋ መቀበል አለባት። እንደውም ሮሜ ምዕራፍ 8 ላይ ምንድን ነው የሚለው? ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው ይላል። ማንም ካለ ማንንም ነው፣ including እስራኤልን ጨምሮ ማለት ነው። ስለዚህ በክርስቶስ ኢየሱስ ካልሆኑ አዲስ ፍጥረት አይደሉም። የክርስቶስ በክርስቶስ
እኔ አንድ ጥያቄ ጠይቄ ያልገባኝ ነገር አንድ ስላለ ጠይቄ ልውረድ።
Okay፣ ማነህ ወንድማችን? ከወዴት ነህ?
ኤፍ
አልገባኝም። እንዴት ከወዴን?
ከየት ነህ? እንተዋወቃ።
የምኖርበት ሀገር እሺ፣ የምኖረው okay፣ ስሜ ፈይሳ ይባላል።
የትም ይሁን። የምትኖረው?
Europe ነው።
ዳግም ተወልደሃል?
አይ፣ እኔ ኦርቶዶክስ ነኝ፣ ግን ብዙ በእምነቴ ብዙ አይደለም፣ ግን ብዙ ጊዜ ጥያቄ አለብኝ።
Okay፣ ዳግም ካልተወለድክ አሁን የምንለው ሀሳብን አቤት።
አሁን ለምሳሌ ጥያቄ ለመወለድም ለማለመወለድም እኮ መጀመሪያ አይምሮ ውስጥ የሚመላለሰውን ጥያቄ ሲመለስልህ ነው። ለምሳሌ አሁን እኔ በክርስቶስ በመጽሐፍ ቅዱስ አይን South Korea አሁን ለምሳሌ ሙስሊምም ክርስቲያንም መሆን አይችሉም። ክልክል ነው እምነት የተባለ የትኛው እምነት መቀበል እና ሰው ዞ ይዞ ይሞታል። መሞቱ አይቀርም አይደለ? ሰው ሲሞት ሙስሊምም መሆን አይችሉም፣ ክርስቲያንም መሆን አይችሉም። በህገ መንግስት የተከለከለ ነው። ፓርቲው ነው የሚጠየቀው ወይስ እነኚህ ሰዎች በግል ይጠየቃሉ ወይስ ሲኦል የትኛው ነው የሚገባው? ሁሌ አሁን ለራሴ ሀሳብ ይሆንብኛል። አንዳንድ ሰዎች ማመን ክርስቲያን መሆን ፈልገው፣ ክርስቶስ መቀበል ፈልገው ግን በፓርቲ በመንግስት ምናምን ምናምን፣ ለምሳሌ ዮሴፍ ስታሊን በነበረ ጊዜ ራሻ እምነት እንዳይኖራቸው ተደርገዋል። በዛን ጊዜ የሚሞተው ህዝቡ መሞቱ አይቀርም። ያልፍ ህይወት አለ፣ ህፃን ልጅ ይሞታል። በዚህን ጊዜ በምንድን ነው በመጽሐፍ ቅዱስ በምን ዳኛ ነው የሚዳኙት እነኚህ ሰዎች? ሁሌ አይምሮ ውስጥ የሚመጣብኝም ነገር ማለት ነው። በተለያየ ጊዜ መንግስት ይነሳና እምነት አልባ ምንም ክርስቲያን ሙስሊም መሆን አትችሉም ይልሃል። ከዛ ሰው ይሞታል ለረጅም ዓመት እና እነኚህ ሰዎች በመጽሐፍ ቅዱስ በምን አይነት ዳኛ ነው የሚዳኙት?
ሲጀምር ማስተካከል ያለብህ South Korea አይደለም። South Korea የክርስቲያን ሀገር ነው። North Korea ን ከሆነ
Nord Korea ያ ግን Nord Korea ማለት ይችላል።
እሱን ከሆነ የምትለው North Korea መቼ ነው ከ South Korea የተለያዩበት ዘመን?
በ1940 ምናምን ምናምን እንደዚህ አይነት።
በቀዳማዊ ኃይለ ሥላሴ ዘመነ መንግስት አይደል?
ገና።
የኛ የኢትዮጵያ ወታደሮች ሁሉ ሄደዋል። የክርስቶስ ወንጌል መቼ ነው መሰበክ የጀመረው በዓለም?
እሱ እኮ kommt drauf an፣ ሊሰበክ ይችላል፣ ግን ላይቀጥል ይችላል እኮ፣ ያስቆሙታል። ከትውልድ ትውልድ አንድ ነገር ሊቆም ይችላል እኮ።
መቼ ነው መሰበክ የጀመረው ነው ያልኩህ።
እኔ እሱ ላይ ብዙ አይደለሁም። እንግዲህ ክርስቶስ ከተወለደ 2000 ዓመቱ ነው። ያው ልደቱን ስናከብር ከዛ ወዲህ ከሆነ አላውቅም። ብሉይ ኪዳን እንግዲህ መቼ እንደጀመረ አላውቅም። አዲስ ኪዳን ብቻ ከ2000 ወዲህ ነው።
እሺ፣ ኮሪያ በሚባል ምድር ላይ ለሁለት ከመከፈላቸው በፊት North ም South ም ሳይባል ኮሪያ በሚባል ምድር ላይ ክርስትና ነበር አልነበረም?
እሱ ታሪኩ ረጅም ነው። ክርስትና መጀመሪያ እምነት አልባ ነበሩ።
አይ ነበረ አልነበረም?
ክርስትና ከዛ ሌላ እምነት ነበራቸው።
ክርስትና ነው። እኔ የጠየቅኩ ሌላ እምነት አላቸው የላቸውም አይደለም። ክርስትና ነበር አልነበር ነው የጠየኩህ።
በከፊል ነበረ፣ በከፊል አልነበረም።
Okay፣ በከፊል ነበረ። ስለዚህ በምድሪቱ ላይ ክርስትና የሚባል ስለ ኢየሱስ ክርስቶስ፣ ስለ እግዚአብሔር፣ ስለ እስራኤል አምላክ ምድሪቱ ላይ ይነገር ነበር አይደል? Percent ኡ አናሳም ይሁን የበዛ ይሁን በ percent ደረጃ እንደዚህ ነው እንደዚህ ነው ብለን ባንልም ግን በምድሪቱ ላይ ነበር አይደል? North እና South ተብሎ ከመከፈሉ በፊት እ? ከዛ በፊትስ በነበሩት ባለፉት ትውልዶችስ እዛ ምድር ላይ ስለ ኢየሱስ ክርስቶስ ተሰምቷል አልተሰማም? ቻይና አሁን
በከፊል ተሰምቷል፣ በከፊል አልተሰማም።
ያ በቃ ቻይና የኮሚኒስት የሆነች ሀገር ናት አይደል? Underground ስንት ሚሊዮን ክርስቲያኖች እንዳሉ ታውቃለህ? አሁን
አሁን እኮ ይኸውልህ ክርስቲያኖች የሉም በሚሊዮን አልገባም ጥያቄ።
No, no, no፣ አይ እንዳሉ እንዳሉ ታውቃለህ።
ሳይሆን በመጽሐፍ ቅዱስ እነኚህ ሰዎች ሳያውቁ በመጽሐፍ ቅዱስ ሳይደርሳቸው
ወንድሜ እኔ ታዲያ መቼ መቼ በቁርአን ነው የማወራህ? እኔ እያወራህ ያለሁትኝ አሁን ቻይና ኮሚኒስት ናት፣ ልክ እንደ ራሽያ እንደ North Korea ማለት ነው። ስለዚህ አሁን
አዎ እነሱ ጋር እምነት እኮ አይከለከል።
እንዴ እኛ እኮ ምድራችን ላይ እኮ ራሱ ወንጌል እኮ የተዳፈነበት የተከለከለበት ዘመን ነበረ። ግን ወንጌል በተዳፈነበት ዘመን ክርስቲያኖች የሉም ወይ ተብሎ ቢባል የወንጌል አማኞች ክርስቲያኖች ነበሩ። ሌላ የመንግስት ሃይማኖት ሆኖ የተመሰረተው ኦርቶዶክስ እንዳለ ቢሆንም ግን እውነተኛ ክርስቲያኖች በምድራችን ላይ በሰይፍ እየተገደሉ፣ በእሳት እየተቃጠሉ፣ እየተሰደዱ፣ እየተነወሩ ወንጌልን እስከ ደርግ ዘመን ድረስ እንኳን በደርግ ዘመን እንኳን ቸርቾቻችን በሙሉ እየተዘረፉ የመጠጥ የድራፍት መሸጫ እየሆኑ ጴንጤነት ማለት እየረከሰ ነው ተብሎ እስኪባል ድረስ ቤት ያከራየ እንዳያከራያቸው።
አሁን ችግሩ እኮ ሁሉም የኔ ነው የኔ ነው የሚለው አሁን አንተ ስነ ልቦና ላይ ማየው ጴንጤነትን ማግነን ሳይሆን የክርስቶስን ቃል ማግነን ሳይሆን ጴንጤነትን ማግነን ነው።
ወንድሜ ቆይ ጥያቄ ጠይቅ አይደለ? ጥያቄ ጠይቅ ጥያቄ ጠየቅ አይደል?
ዋናው ክርስቶስን ነው ማግነን ያለብን።
ጥያቄ
ፈይሳ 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 ወደ ሀሳቤ ነው
ጥያቄ ጠየቅ አይደለ? አዎ። ጥያቄ ከሚሄድ መልሱን መልስልህ። ጥያቄ ጠይቅ አይደል? North Korea ብለህ ጥያቄ ጠይቅ። North Korea ምን ሩቅ አስኬደ? በእኛው ምድር ላይ ሁሉ ጭምር ማለት ነው። እና በዚያን ዘመን ግን መንግስት እንደዚህ ስላደረገ በሚኒሊክም በአፄ ኃይለስላሴም በደርግም ዘመን የወንጌል አማኞች ኢትዮጵያ ውስጥ በብዙ ዋጋ እየከፈሉ ልጆቻቸው እየተገደሉባቸው እነሱ እየተገደሉ የወንጌሉን አደራ አድርሰው እኛ እጅ ላይ ደርሷል።
ኢትዮጵያ ውስጥማ ያኔ ወንጌል ያምኑ ነበር። ኦርቶዶክሶች እኮ ወንጌል ነው የሚያምኑት። አሁን እኮ ለምን መሰለህ የኔ ብቻ አሁን በዚህ አልስማማም ወንድሜ።
እኔ ስለ ኦርቶዶክስ እኔ ስለ ኦርቶዶክስ አይደለም እኔ ስለ ኦርቶዶክስ አይደለም
ምን አለ መሰለህ የእኛ ቤት ብቻ ነው ትክክል ማለት ትክክል
ይኸውልህ ስለ ክርስትና
እኔ ስለ ኦርቶዶክስ አይደለም ብዬ እኔ ስለ ክርስትና ነው የምነግርህ።
ስለ ክርስትና ነው እኮ
ኦርቶዶክስ
እኮ ክርስትና ማለት ይኸውልህ
የምናወራው።
ኦርቶዶክስማ የመንግስት ኦርቶዶክስ የመንግስት ሃይማኖት ነው በዚያ ዘመን ማለት ነው።
በኦርቶዶክስም ወንጌል ነው የሚያምኑት፣ ወንጌል ይሰበክ ነበር።
ለምን ቁርጡን አለ?
አሁን ደግሞ ጴንጤ የመንግስት ሃይማኖት ነው ብለን ኦርቶዶክሶች እናምናለን። ለምን ጴንጤዎች አሁን ባለ ጊዜ ስለሆናችሁ ማለት ነው።
ኧረ ማነው
እኛ ደግሞ አሁን ጴንጤነት በአሁን ሰዓት የመንግስት ሃይማኖት የብልጽግና ወንጌል ነው ነው የምንለው።
ተሰማ
አሁን እናንተ የብልጽግናን ወንጌል ነው ይዛችሁ የምትሄዱት።
በትክክል
እንደዛ ታዲያ
ፈይሳ ፈይሳ ጠይቀሃል አይደል?
ይሴ
የጠየቅከውን መልስ ማግኘት ትፈልጋለህ?
አዎ ምን አለ መሰለህ ወንድሜ፣ ምን አለ መሰለህ attack ሊያደርግ ነው የሚፈልገው የክርስቶስን ቃል ሳይሆን ዝም ብሎ እያረመጠመጠ
ይኸውልህ አንድ ይኸውልህ አይምሮህን አለ እሺ፣ አድምጠኝ አይምጠኝ። አሁን
እሺ
አንተን ካዞረ ወይም እዛ አጠገብ ያለውን ነገር ተጠንቀቅ እንዳትወድቅ። ነገሮች ሲወራ ለምን እንደሚያዞሯቸው አላውቅም። ሌላ ነገሮች ስለምትገቡ በቃ ክርስትናን ማዕከል ቆይ ክርስትና ማዕከል አድርጎ ነው እኮ እያወራ ነው።
እየዞርን እኮ አይደለም ወንድሜ።
ስለ ክርስትና ነው የጠየቅከው። ክርስትና ዓለም ሁሉ ላይ እንዴት እንዳለና እኛም ጋር መጥተህ በቅርቡ ያለውን የእኛን ያላወቅህ አንተ ኮሪያ ወጥተሃል። እኛ ጋር ያለውን አሁን እያሳየ ነው የምታውቀው።
እኛ ጋር ደግሞ እኛ ክርስትና ነበረ ነው የምንለው። እኛ ጋር ደግሞ ይኸውልህ እኛ ጋር ኢትዮጵያ ጋር ደግሞ ክርስትና ነበረ ነው።
Okay የነበረው ምን አይነት እሺ፣ okay አሁን mute አድርግልኝ፣ mute አድርግልኝ፣ mute አድርግልኝ፣ mute አድርግ።
እንደውም አሁን ተበላሸ። አሁን እንደውም ይኸውልህ አበላሻችሁት ነው። እሺ።
የምትሰማ ከሆነ ትሰማለህ። ጠይቀሃል። ያንተ አይነት ጥያቄ ያለው ሰው በደንብ እንዲሰማ በደንብ ማስረዳት አለብህ። ከመጣ ላይ ቀር ብዙዎች በዚህ መንፈስ ይኖራሉ። ለመማር ነው። እኛ ሃይማኖተኛ ከሆንክ አወርዳለሁ። ሃይማኖተኛ እንዳትሆን። አሁን ክርስትና ነው እያወራን ያለ ነው። ኦርቶዶክስን አይደለም ወይ ፕሮቴስታንትን አይደለም እያወራን ያለ ነው። ክርስትናን ነው። እሺ ወንጌልን ነው እያወራን ያለ ነው። ወንጌሉ ይወራ። ጆሮ ሰጥ፣ ጥያቄ ጠይቃል። ጆሮን ስጠን። አልሰጥም ካል ታች ሆነህ ትሰማለህ ማለት ነው።
Go ahead ኤርሚ።
እሺ ይሴ፣ አይ አንደኛ ክርስትና ማለት እንደው ለ South ለ North ኮሪያዎች እያዘኑ መስሏቸው እነሱ ባይሰሙ፣ አንዱም ቅድም ታች ሲል ነበረ፣ አማዞን ጫካ ውስጥ ወንጌል ያልሰሙ አሉ ምናምን ብሎ አለ። ይኸው ሰውዬ አሁን ጌታ በሰጠው የምህረት ዘመን ለምን ሄዶ ታዲያ አማዞን ውስጥ ላሉት፣ ጫካ ውስጥ ላሉት ወንጌል ለምን አይሰብካቸውም? በቃ ቢያንስ እንኳን እስከ ዛሬው ድረስ ያለው ካልደረሰው አሁን ሄዶ መስበክ ነው እ? እነሱ አልሰሙም ምናምን ነገር ብለው ይስሙ አይስሙ በምን ታውቃላችሁ? ሚሽነሪዎች እኮ በጣም ነው ብዙ የሚሄዱት። እግዚአብሔር አምላክ ይባርካቸው። ነጮቹ በዚህ አቅጣጫ በጣም ትልቅ ስራ ነው እየሰሩ ያሉት። መቼም ነጭ የሰራው ለእኛ አይጥመንም ምናምን ነገር ብሎ የሚል አይነት ነገር ካልሆነ በስተቀርና North Korea ነፃነቷን ያገኘችበት ዘመን ይታወቃል። በጃንሆይ ዘመን ነው። የኛ የኢትዮጵያ ዘማቾች ሁሉ ራሱ ሄደው እዛ ተዋግተዋል። ስለዚህ ከዛ በፊት ክርስትና መቼ ነው የተጀመረው? ወንጌል መቼ ነው በዓለም ላይ ናኘው? የኢየሱስ ክርስቶስ ሞትና ትንሣኤ መቼ ነው በምድር ላይ የተሰበከው ብሎ የሚለውን ይህን ዘመን እንኳን ስንጠይቀው ቅድም ወንድማችን ኦርቶዶክስ ነኝ ብሎ ያለው አላውቀውም ነው ያለው። የኢየሱስ ክርስቶስ ወንጌል እንኳን ከመቼ ጊዜ ጀምሮ መሰበክ እንደጀመረ በዓለም ላይ አያውቅም። አንድ ሁለተኛ፣ ምድራችን ላይ የ North ኮሪያውን ትተህ ምድራችን ላይ እኮ የእውነተኛ የወንጌል አገልግሎት እና እውነተኛ ክርስቲያኖች ምድራችን ላይ ሲሰደዱ የነበሩበት፣ ሲገደሉ የነበሩበት ዘመን የቅርብ ዘመን ታሪካችን ነው። አባቶቻችን በእሳት እየተጠበሱ፣ ወንጌል እየተቃጠለ፣ አሁንም እንኳን ራሱ ምድራችን ላይ በጸጥታ አካላት በፖሊስ እና በምናምን ነገር ወንጌል የሚሰብኩ ሰዎች ወጥተው አደባባይ ላይ ሲሰብኩ መጽሐፍ ቅዱሳችን እየተነጠቀ፣ እየተረገጠ፣ እየተቀደደ በአደባባይ የምናየው ነገር ነው። እና የመንግስት ሃይማኖት አለ ወይ ማነው የለም ወይ አለም ወይ እሱን አይደለም። እሱ ከሆነ አለ። እኔ ስለ መንግስት ሃይማኖት አይደለም የማወራው፣ እኔ ስለ እውነተኛ ክርስትና ነው የምናወራው። ስለዚህ North Korea ውስጥ ልክ ነው፣ አሁን ባለው ሁኔታ አምባገነን መንግስት ስላለ ክርስትና የሚሆን ሌላ እምነትን ላይፈቅድላቸው ይችላል። ግን ራሽያ በተባለችዋም አገር እንደዚሁ ኮሚኒዝም ቢሆኑም እንኳን አሉ የወንጌል አማኞች። እንደ ሌሎቹ ሃይማኖት እንደ ኦርቶዶክስ officially ላይፈቀድላቸው ይችል ይሆናል፣ ተፈቅዶላቸውም ሊሆን ይችላል። ቻይና በምትባል ኮሚኒዝም አገር ላይ ውስጥ underground እኔ እዚህ ሀገር እኔ ባለሁበት ሀገር ላይ የመጣ አንድ ሚሽነሪ ነጭ አለ። በጣም በቃ በእውነት የእግዚአብሔር መንፈስ በላዩ ላይ ያለበት ሰው ማለት ነው። እና ሲነግረን ስለ ወንጌል የሚከፍሉት መከራ፣ የሚሰቃዩት ስቃይ፣ እኛ አባቶቻችን በደርግና በኃይለ ሥላሴ በሚኒልክ ዘመን በደቡብ ኢትዮጵያ ውስጥም በምዕራብ ኢትዮጵያ ላይ የነበሩ የወንጌል አባቶች ይከፍሉት የነበረውን አይነት ስቃይና መከራ ነው የሚከፍሉት። ስለዚህ ወንጌል በአንድም በተዘዋዋሪ መንገድ ተሰምቷል፣ በምድር ላይ ማለት ነው ተሰምቷል። ግን ሊሰማ የሚገባውን ያህል በደንብ ተሰምቷል ላይ አልተሰማም። ታዲያ ስለ ጌታችን ስለ ኢየሱስ ክርስቶስ ወንጌል የሰማው ትውልድ እንኳን ራሱ በምድራችን ላይ እኛ ነን። እኛ ራሱ ኢትዮጵያውያን፣ ሌላውን ተው፣ North Korea ን ተው፣ ሩቅ ነው እንደውም ለእኛ ስለማናውቀው ማለት ነው። ምድራችን ላይ ወንጌል ተሰምቶ ያውቅ ነበር እንዴ? ማን ነበር ደቡብ ኢትዮጵያ ላይ ሄዶ በኦሞ ሸለቆ ስለነበሩት ለሱርማ ብሔረሰቦች፣ ለሌሎቹ ለአኝዋክ ለተባሉት ለተለያዩ የኢትዮጵያ ብሔር ብሔረሰቦች ስማቸውን እንኳን ቢጠራ ማናቃቸው ለእነሱ ማን ነበር ወንጌል የሰበከላቸው? በነገስታቱ ዘመን ማለት ነው። ደቡብ ያልሰለጠነ ሀገር ነው፣ ምዕራቡም ያልሰለጠነ ሀገር ነው። ሄደው እዛ እነሱን ወንጌል ይስበኳቸው ብለው አይደል ሚሽነሪዎችን በመናቅ ወደዛ የላኳቸው የነበረው እና ወንጌል የተሰበከው? የኢትዮጵያ እኮ ምድር እኮ ማለት ነው የብዙ ሺህ ዓመት ታሪክ አለኝ ብላ የምትል ቤተክርስቲያን ወንጌልን የቱ ጋ ነው ወንጌል የተሰበከው? እና ወንጌል ማለት ስለ ጌታችን ስለ ኢየሱስ ክርስቶስ በሞቱና በትንሣኤ ብሎም በስሙ በማመን የሚገኘው የኃጢአትን ይቅርታ አግኝቶ ሰው መዳን ነው። እራሱ አሁን ቅድም ያለው ሰው ቢቆይ ኖሮ ጥሩ ነበር። አሁን እሱ ወንጌል ሰምቷል ወይ? ሰምቶ ድኗል? አልዳንም፣ አልዳንም። መሰመር ያለበት ይሄ ነው። አልዳንም። ኦርቶዶክሳዊ ሆኖ ወንጌል የሰማ ትውልድ የለም። ወንጌል ማለት እኔና እነሱን ለማናደድ አይደለም። Reality ው መሬት የያዘው እውነት ይሄ ነው። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው ብሎ የእግዚአብሔር ቃል በነገረ መሰረት ስለ ልጁ ስለ ኢየሱስ ክርስቶስ ምንድን ነው የሰሙ ተብሎ ይባል አምላክ ነው ተብሏል። Okay፣ ከማርያም ተወልዷል፣ ሰው ሆኗል። Okay፣ በቃ ሞቷል፣ ለበደል ኃጢአታችን ሞቷል ይላሉ። እሺ፣ ተነስቷል ይላሉ። Okay፣ በስሙ በማመን ንስሐና የኃጢአት ይቅርታቸውን ተቀብለዋል ወይ? ኦርቶዶክሳውያኑ ራሱ አልተቀበሉም። ተቀብያለሁ ብሎ ካለ እስኪ አንድ ሰው ገብቶ ያውራል። በስሙ በማመን በእግዚአብሔር ልጅ ስም በማመን ንስሐና የኃጢአት ይቅርታዬን ተቀብያለሁኝ። ስለዚህም በእሱ በማመኔ መጽሐፍ እንደሚል አይፈረድብኝም ብሎ የሚል፣ አሁን እሱም በማመኔ ጸድቄያለሁኝ ብሎ የሚል ካለ እስቲ እጁን የሚያወጣ መምህር የሚሆን ሊቅ ደቂቅ ይምጣና ያውራ። ስለዚህ ወንጌል ለ North Korea ብቻ ሳይሆን ለኢትዮጵያውያን ኦርቶዶክሳውያን አማኞች፣ ለእስልምናው፣ እንደዚሁም አንዳንድ ለደከመ ጴንጤም ጭምር ወንጌል ያስፈልጋል። እና እንደው ሀሳቢ ለመምሰል North Korea ምናምን ነገር ብሎ የለ፣ የምድራችን ታሪክ አለ አይደል እስካሁን ድረስ። እና ወንጌል ጉልበታም ነው። ወንጌል underground ሁሉ ጭምር ይሰበካል። North Korea ውስጥ አሁን ምን ያህል underground ክርስቲያኖች እንዳሉ ማንም አያውቅም። የኮሚኒዝም ሀገር ስለሆነ፣ ኮሚኒስት ስለሆነ አደለ፣ ሰውየው አምባገነን ስለሆነ፣ ኪም ጆንግ ኡን እሱ አምባገነን ስለሆነ ነው አደለ ይህንን ያደረገው። ቻይና ከሱ የባሰ የኮሚኒስት ሀገር ናት። የ North Korea እናት ወይ ደግሞ አባት ወይ መስራች ተብላ እስክትባል ማለት ነው። ክርስቲያኖች አሉ። እስልምና አገር ላይ እኮ በሳዑዲ አረቢያና በዱባይ በተለያዩ ምድር ላይ remote area በሚባለው ውስጥ ክርስቲያኖች እኮ አሉ፣ አማኞች ማለት ነው። እግዚአብሔር ራሱን ያለ ምስክር የማይተው ጌታ በየዘመናት ትውልድ አለው፣ በየትኛውም ቦታ ላይ ማለት ነው። የትኛውም ቦታ ላይ መጽሐፍ ቅዱስ እንግዲህ እንዳይገባ የተከለከለባቸው ብዙ ሀገራት አሉ። መጽሐፍ ቅዱስ እንኳን ማለት ነው፣ እንኳን ክርስቲያኖች ግን መጽሐፍ ቅዱስ አለ በአንድም በተዘዋዋሪ መንገድ ማለት ክርስቲያኖችም አሉ። ስለዚህ እግዚአብሔር የሚያድነውን ያድናል። ይሄ ነው ብለን የምንለው። እኔ እንደው ቅድም የቅድሙም ሰው ጭምር ነበረ ይሴ የፈለግኩት ሊያወራ የፈለገው፣ ግን ያው
እሱ አልገባ ብሎ ነው። የአሁኑ ልጅ ለምን እንደወረደ አላወቅኩም። መስማት ላሽ ካለው ወይም ሊረዳ ያለው ነገር ካለ መናገር ይችላል። አልከለከልም። ግን አንዳንድ ጊዜ
ይሳኮር ይቅርታ፣ አንድ ጊዜ ለተናጋሪ የሆነች ጥያቄ በጠይቀው፣ ማለት እሱ ያለበትን መንፈስ ማለት ነው። ጥያቄው ምንድን ነው ያለው? ብዙ ወንጌል ያልተሰማበት ቦታ አለ። ወንጌል ያለ ምሳሌ እንደዚህ በፖለቲካም ሆነ በተለያየ መልኩ ወንጌልን ሳይሰሙ የሚሞቱ ሰዎች ሁሉ ይድናሉ ወይ እና እንዴትስ ነው የሚል ነበር መሰለኝ ጥያቄ የጠየቀው።
አይ፣ ያ አንዱ እሱ ነው። አንዱ ጥያቄው ምንድን ነው? ይሄ እሱ አሁን እሱን ስጠይቀኝ ወደ ጥያቄው ከመሄዱ በፊት የጠየቅኩበትም ዓላማ ለዛ ነው። ራሱ አሁን ይሄ ልጅ ወንጌል የምንለው ኦርቶዶክስ መሆን ወይም ፕሮቴስታንት መሆን አይደለም። እውነተኛውን ክርስትናውን ተቀብሎ መጽሐፍ ቅዱሳዊ ሕይወትን መኖር መጀመር ነው። ክርስቶስን መቀበል ነው። ያንን እስካልተቀበለ እስካልሰማ ተናጋሪ ከሌለ እንዴት ይሰማል? ቅድም እንደተባለው ግን ዋጋ የሚከፍሉ እዛ ውስጥ አሉ እያለን ነው። መልሱ እሱ ነው። ካልሰሙማ እንዴት ይድናሉ? ቅድም እንደተባለው አማዞን ጫካ ብለዋል። ሰው ካልሄደ ማን ይነግረዋል? ግን አልሄዱም ወይ?
ሄደዋል። አረ እግዚአብሔር ያለ ምስክር ራሱን አይተውም። ለእያንዳንዱ በተለያየ መልኩ እግዚአብሔር ለሰው ልጅ ሁሉ ጠቅላላ ማዳኑን በተለያየ መልኩ ይገልጣል እና ያለ ምስክር ራሱን ስለማይተው of course። አዎ፣ ግን የሆነች ነገር ሳናስጨብጠው መውጣቱ ትንሽ እንትን ብሎኝ ነው።
ማንም አያወጣም፣ ራሱ ነው የወጣው። እኔ ለዛ ነው ሲማ እሱ መሰለኝ የወጣው አንዱ እሱ ነው ያስቆምኩት። የሚጨበጠው ነገር ላይ እንዳይመጣ የራሱን ብቻ ፍላጎት እንድትነግር ነው የሚፈልጉ ሰዎች። አሁን እሱ የጠየቀው okay አሪፍ ነው። ኮሪያ አለ፣ ሰሜንም ይሁን ደቡብም እዛ ጋር ያሉ ሰዎችስ እንዴት ይድናሉ ነው ጥያቄው አይነት ነው። የምንናገርበትን መንገድ ዋጋ ለመክፈል አሁን አረብ ውስጥ ሄደው ከኢትዮጵያ ሄደው የሞቱ ልጆች አሉ።
አሉ፣ of course አሉ።
እንኳን አረብ ውስጥ ኢትዮጵያ ውስጥ ብዙ አባቶቻችንን ዋጋ ያስከፈለው ፖለቲከኛው ነው፣ መንግስት አይደለም። በሃይማኖት ቀናተኝነት የቀደሙ ሃይማኖተኞች ክርስቶስን የሰበኩትን ክርስቲያን ነን የሚሉ ሰዎች ናቸው የገደሉት። አልፎ ተርፎ እንኳን የሞቱ ሰዎች እንዳይቀበሩ መቃብር ቦታ ሁሉ አዘግተው ከተቀበሩበት አውጥቶ በደጆቻቸው እየጣሉ ያንከራተቱ የነበረው ዛሬ ጎብጦ የሚሄዱ ሰዎች እኮ መንግስት ቀጥቶ አይደለም፣ ፖለቲከኛ መጥቷቸው አይደለም።
በዛም ውስጥ ግን ሰብኮ ዋጋ ከፍሎ እኛን ወለዱን እኮ። ስለዚህ እኛስ ምን ያህል ዋጋ ለመክፈል ተዘጋጅተናል የሚለውንም እንዳረሳ ብዬ ነው። ይሄንን ነው አሁን ህዝቡ እየረሳ ያለው። አሁን ወንጌል አለ እያለ ነው ቅድሙ ልጅ። አሁን ወንጌል አለ፣ ክርስትና አለ ብለዋል። እኛ ክርስትና የቱ እንደሆነም ባይገባኝም አለ ማለት ይቻላል። የኦርቶዶክሱ ህዝብ አላውቅም። ምናልባት ኦርቶዶክሶች ቅር ይላሉ ብዬ እኔ አልፈራም። ዳግም ሊወለዱ ይገባል። እስካልተወለዱ የዘላለም የአምልኮ መልክ ነው ያላቸው። ኃይሉን ክዶ ነው ያለ። ይህንን አይነት ነገር ስንናገር ሌላ ጡንጫ ስለሚነሳ ነው። አሁን ጡንጫ እኔ ጡንጫ ፈርቼ ዞር ብዬ አላይም። ወንጌል ላይ እንዲቀልድ ማንንም አልፈልግም። ከዛ አንጻር ይሄ ልጅ የጠየቀው ጥያቄ በዛ መልክ ከሆነ መልሶ መጥቶ መጠየቅ ይችላል። የቅድሙ ወንድምም አለ ያነሳው ማን ነው
መላዊ
ገብቶ የልቡን ሀሳብ እንድናገር ፈቅጃለሁ።
ይሄው እታች እኮ እየተሳደበ
አለ እየጻፈ ነው። መሀላዊን አሁን mute አድርገዋለሁ።
እኔን እየተሳደበ ነው ያለው። ግን ምንድን ነው ግድ የለም ግድ የለም ይሳደብ፣ ግድ የለም።
አይ mute አድርገዋል። አይ መሳደብ
ግን ምንድን ነው ስገባ የፈረጠጠው አቅሙን ስለሚያውቅ ነው። በኋላ ላይ ሳየው ቤቴ ላይ እኔ ጋር block ተደርጓል። ተሳዳቢ የሆነ ሰው ነው እና እኔ ጋር ተሳዳቢ ካልሆነ በስተቀር block አይደረግም። እና ያውም እንደው የወንጌል አማኝ ነኝ ብሎ አሁን ነኝ ስላለ ማለት ነው። እኔ ኦርቶዶክሳውያንን block አላረጋቸውም። ግን መሀላዊ እኔ ስገባ የወጣኸው ዘለ የወጣኸው አቅምን ስለምታውቅ ነው። እንኳን እኔ ማረለ ወንድሞችም እዚሁ እየነገሩ ነበር፣ እነ ማራናታ ሆፕም ይሳኮርም ማለት ነው። የእግዚአብሔርን ቃል እውነት እኔም ያመንኩትን የተቀበልኩትን እውነት እነዚህ ወንድሞቼ እየነገሩ ነበር። እነሱም ፊት ልትቆምበት የምትችለው የእግዚአብሔር ቃል እውቀቱ ስለሌለህ ደግሞ እኔም ስመጣ ደግሞ ዘለ ወጣህ እንጂ አንተ እንደምትለው አይደለም ቅዱስ ጳውሎስ ብሎ የሚለው አንተ እንደምትለው አይደለም ነቢያተ እግዚአብሔር ብሎ ያሉት። አቅም ካለህ ግን ገብተህ ማውራት ነው። ከኔ ጋራ ገብተህ ና አውራ እስኪ አቅም ካለ ማለት ነው። የእስራኤል መዳንና አለመዳን ላይ አቅሙ ካለ፣ የተዘጋጀህበት አቅም ካለ፣ ብሉይና አዲስ ኪዳንን ቅድም ይሴ እንዳለህ አውድን ጠብቀህ የምትተረጉም ከሆነ ና ግባና ናውራ። ምን ክፋት አለው? ቅድም እንዳለው ወንድሜ የማናውቀውን ታሳውቀናለህ፣ የምናውቀውን እናሳውቅሃለን። እና ታች ግን ያው ገብተህ ስድብ እየጻፍክ ነበረ።
አይ አሁን mute አድርጌያለሁ።
ችግር የለም።
ሰው ላይ አንዳንድ ጊዜ commentator የምንሆን ሰዎች የትም ቦታ አሁን ቅድም አንድ ቦታ አንድ ነገር እያየው ነበረና አንድ ሰው ዝም ብሎ የሚሰማውን ህዝብ ቁጭ ብሎ ጥሩ የሚማረውን ህዝብ ለማወክ ገብቶ በስልክ ያጣድፈዋል፣ በ comment ያጣድፈዋል፣ ባዛር አደረገው። ስልክን እንዳይደወል አድርገው እያልኩኝ ነበር የምጽፍለት የነበረው ለዛ ወንድም ስራ ላይ ሆኜ እየሰማው ነው። አንዳንድ ጊዜ ለምን የሆነ ነገር ሰው እንዳይማር ሀሳብ እንዲዘበራረቅ ለማድረግ የምትሞክሩ አብሶ በእኛ ቤት ውስጥ አላችሁ አንዳንድ ጥቃቅን ቀበሮ ነው የሚለውና ጥቃቅን ቀበሮች አደብ ግዙ። በቃ የምትጠሉ ከሆነ እሱ እየመጣ ነው ላስገባው፣ አንዳችሁ ውረዱ። አንዴ ጠብቀኝ አስገባዋለሁ። ቆይ አንዴ ሰው አላወርድና እሺ
It's okay። እኔ እወርዳለሁ፣ አንተ አስገባ።
ይቴን አውርጃታለሁ፣ ችግር የለም። እሷ ምናልባት እንትን ስለምትል በኋላ ካለች አስገባታለሁ። እንትን አንበል። እዚህ ጋር ለመማማር ከሆነ ጥያቄ ጠይቃችሁ ጥያቄ ተጠያይቀን ክፍሉ ላይ ቁጭ ብለን እንሞግቶ ክፍሉን ሌሎች ቁጭ ብለው ይማሩ። ከኛ ምን ይማራሉ? ዓለማውያን ወንጌልን በቅጡ የማያውቁ ሰዎች እኮ አስቸግሮናል። እነኛ እንኳን በሰበቡ እንዲማሩ እኛ በተረጋጋ መንፈስ በመቀባበል እናውራ። ይሄ ንቀት ወይም ፍርሃት ወይም ስድድብ ጥቅም የለውም፣ አይጠቅመንም፣ የትም አደርሰንም። እንዳስ
ይሴ ከገባ አይቀር የፈለገውን መናገር ይችላል፣ የፈለገውን ማድረግ ይችላል። ከኔ ጋራ debate ያድርግ እዚህ ማለት ፍቃዱ ከሆነ ጠይቀውና ደቂቃ ያዝልን በዚህ ጉዳይ ላይ ማለት ነው።
ማይ ማላዊ
Yeah debate እናድርግ።
ይሴ ይሴ ከዛ በፊት የሰደብኩትን ይንገረኝ።
ማይ
ከዛ ይቅርታ አልጠይቀው። መጀመሪያ የሰደብኩትን ይሳደባል ብሎ መዋሸት የለበት። ክርስቲያን ከሆነ አይዋሽ።
የሰደብከውን እኔ ልንገርህ ነው፣ እሷ ይንገር፣ እኔ ልንገርህ።
እሺ ንገረኝ። ምን አልኩ?
አፉ ምን እንደማይሆን ነው ያልኩህ፣ ስለማይሆን ነው ያልኩህ።
ይሳደባል። ስለሚሳደብ
አለቀ። ይሄ ስድብ ነው እኮ፣ ስድብ ነው ይሄ።
ኧረ እኔ ስድብ አይደል፣ ይሳደባል እሱ ነው ያልኩት።
አደባባይ ላይ ይኸውልህ፣ አድምጠኝ አድምጠኝ። አሁን እኔ ለኤርሚም አግዤ ለአንተ እንትን ብዬ አይደለም።
ይኸውልህ እኔም block ያደረገኝ ስለተሳደብኩ አይደለም። መሰረተ ክርስቶስ ነኝ ስለው እንዴት መሰረተ ክርስቶስ ትሆናለህ አለኝ።
ቆይ አድምጠኝ፣
በቃ ከዛ block አደረገኝ።
ቆይ አድምጠኝ። አሁን እሱን እንተዋው። ዛሬ በሱ ለማ ያወራነው። ይኸውልህ እኔ አንድ እኛ አማኞች ችግራችን ምን እንደሆነ
የሰደብኩትን ንገሩኝና ይቅርታ ልጠይቀው መጀመሪያ።
አድምጠኝ። አሁን የተናገርኩ ቃል ልክ አይደለም፣ ንስሐ ግባ አልኩ እኮ ቅድም ጽፌልሃለሁ እኮ አላነበብክም። ለተናገርከው ቃል ንስሐ ግባ ነው አልኩ።
ምን አልኩ እኔ?
ምክንያቱም አድምጠኝ፣ እኔና አንተ ወንጌል እያወራን እሱ እያወራ ሌሎች እያወሩ አይ እሱ አፉ እንዲህ ስለሆነ ብለህ መናገር ማለት በአደባባይ ምን እያልክ ነው?
አላልኩም እኔ። ይሳደባል። አፉ ክፉ ነው የሚወጣው፣ ከአፉ ክፉ ይወጣል።
ቆይ፣ በአደባባይ ምን እያልክ ነው? በአደባባይ ምን እየመሰከርክ ነው?
እሱ ነው የሚናገረው ነው።
ኤርሚያስ አድምጠኛ ይናገር። ኤርሚያስን አንድ ቀን ፈልገ በዘመድ በጓደኛ ፈልገ ኤርሚ እንዲህ ተጎድቻለሁ አዝኛለሁ ብለህ ለመጠየቅ ተንከራተህ ታውቃለህ? ንገረኝ።
Block ነው እኮ የሚያደርገህ እኮ፣ ይሰድብህና block ያደርጋል።
ኤርሚ ነው የቦለከ። ይሳኮር አለ ታውቀዋለህ። ኤርሚያስ እንዲህ ብሎኛል፣ ይሳኮር ኤርሚን አገናኝና እናውራው ላውራው ብለህ ታውቃለህ ወይ? አንድ ወንድም ፈልገህ ካላልክ የሆነ ቦታ ስታገኝ ይኸውልህ፣ የሆነ ቦታ አሁን ይኸውልህ፣ እኔ አንድ ነገር ልንገር። እዚህ ቤት ከብዙ ወንድሞች ጋር የሚጣላው ከየትኛው ነገር መሰለህ? ወንድሞች ሲመጡ የስንት ዘመን አንስቶ አንተ ውሻ ነው ወደ ትፋቱ የሚመለሰው። በቃ ትናንት አልፏል እኮ የነበረው ነገር ላይ እቼሽን
እሺ ቆይ አሁን ይኸው ይስዬ ይስዬ አትድከም። ይኸውልህ ይስዬ ሳትደክም ቀጠሮ ያዝልን። አሁን church ልሄድ ነው። ቀጠሮ ያዝልን።
ቀጠሮ ይዝልህ፣ ቀጠሮ
ከዛ አሁን debate ነው የሚፈልገው።
Debate ም አይደል፣ ይኸውልህ ለ debate ራሱ አድምጠኝ።
እያወራን ያለ ነው ስለ ሮሜ 11 ነው።
ቆይ ለ debate
ሌላ ቦታ መዝለል አያስፈልግም። ታሪክ ምናምን እጠቅሳለሁ። ሮሜ 11 ላይ እስራኤል ሁሉ ይድናል ይላል የእግዚአብሔር ቃል። እስራኤል ሁሉ የሚድነው የተቀበለ ብቻ ነው የሚለው።
እሺ አሳየን። Okay አሁን አለቅም። Okay ሰው እየሰማህ ነው። ትልቁም ትንሹም ከ300 በላይ ንዳው።
75 ኪሎ ሜትር ነው የምነዳው። Church ልሄድ
እየነዳው 75 ኪሎ ሜትር እኔም እየነዳው ሊያወራ እችላለሁ። ችግር የለም። ወሬ ነው።
እኮ Church ልሄድ ነው አሁን። ይኸውልህ ይስዬ ይቅርታ አድርግልኝ፣ ግን እኔ ተሳደበ የሚለው እኔ አልሳደብም። እኔ በደሙ የታጠብኩ
ተሳድበሃል አልኩ እኮ፣ እኔ ነኝ እኮ አልኩ።
የጌታ ልጅ ነኝ፣ እኔ አልሳደብም።
ይኸውልህ በደል ይዘሃል እኮ አንተ።
Block ማድረጉ ራሱ እኮ በቂ ነው።
አድምጠኝ። አሁን አንተ እኮ አሁን ቅር ብለህ ነው ያለ አይደል? አሁን church ሄደህ ምንድን ነው የምታደርገው?
አይ እኔ ምን አልኩኝ? እኔ ቅር ለምን ይለኛል?
በለው። አሁን እኮ አንተ ልብህ ወንድም ላይ አድምጠኝ አድምጠኝ።
ከእሱ ጋር አላወራም።
ክርስቲያን ነህ እኮ አንተ። አሁን እዚህ ጋር ይሄን አተላ ይዘህ እንዴት ሆነ ነው church ሆነ እዛ አንተ ለሌሎቹም የሰማይ መዘጋት ምክንያት ነው።
ኧረ ምንም አተላ የለም እዚህ ጋር እንዴ። በቃ እሱ ይኸውልህ፣ እሱ ይሳደባል።
ይኸው አተላ ያልኩህ
ስለዚህ እኛ ጸጥ ብለን እንሰማለን።
አድምጠኝ አድምጠኝ። አሁን ቅራኔ አለ የለም?
አይ እኔ የለኝም ምንም ቅር ይቅር ብዬዋለሁ።
ሳይኖር ነው እንደምትናገር።
ትቼው እኮ እኛ በሰላም ነው እኮ
ቂም ይዞ ጸሎት
ህብረታችንን የምናደርገው በሰላም ነበር እኮ መጣና አሁን
አንተ ክርስቲያን አይደለም፣ ወንጌልን ታምናለህ ግን?
አምናለሁ።
ታዲያ የወንጌል አማኝ ምን ይላል?
ይሴ ቆይ፣ አይ፣ ይሴ የሚለውን አየው። እኛ ደህና እያወራን ነበር፣ መጣና በጠበጠን አለ። እኔ መጥቼ ምንድን ነው የበጠበጥኳችሁ?
ምንም።
አይ ያው ጭቅጭቅ ማፈጠር ጭቅጭቅ።
ይኸውልህ፣
ምን ጭቅጭቅ? ምን ጭቅጭቅ?
ማህላዊ በእስራኤል መዳንና አለመዳን ጉዳይ የጀመርካትን ሀሳብ እዚሁ እኔ ጋር debate ብትገባ የተወለድክበትን ቀን ተረግመው ነበረ ማለት ነው። በምን ቀን ነው እዚህ ቤት የገባሁት?
አየው ከዚህ በላይ ስድብ አለ?
በስድብ አይደለም። ቆይ፣ በስድብ አይደለም፣ በስድብ አይደለም፣ በእውቀት ነው ያልኩህ።
ይህ ስድብ አይደለም።
እግዚአብሔር አንደበትህን ይፈውሰው፣ አንደበትህን ያሟሽልህ።
በእውቀት ነው ያልኩህ። በእውቀት ነው ያልኩህ። የተወለድክበትን ቀን ተረግመው ነበር አልኩ። በምን ቀን የገባሁት ብለህ ማለት ነው debate
ይኸውልህ አንተ ወንጌል ከሰበክበት ያሰናከልካቸው ይበዛሉ።
ቆይ መሀል ላይ Hello ወንድሞች፣ አንድ ጊዜ
ያሰናከልካቸው ብዙ ናቸው።
እሺ
ይቅርታ ወንድሞች፣ አንድ ጊዜ ይቅርታ፣ አንዴ
አንደበትህ ቢታረም ጥሩ ነው።
ቆይ ቆይ
አንዴ ይቅርታ።
ይሴ በእናትህ እኔ እኮ
መሀል ላይ መሀል ላይ
ማህላዊ አሁን አንተ ጋር ነው ችግር አለ፣ በጣም ችግር አለ።
ማላዊ አንተ በጌታ ነህ፣ በጌታ ነህ።
እኔ church ልሄድ ነው አሁን። ይቅርታ እኔ ከእሱ ጋር የሚጠፋ ጊዜ
ይኸውልህ ወንድ ይኸውልህ አንተም ወንድም ነህ እኮ ማይ ስለማንፈልግ ነው የምናወራ።
ይኸውልህ መሀል ላይ ስማኝ፣ በጌታ ነህ፣
እሺ
በጌታ ነህ።
ኧረ በለው አይ ተውት። እኔ ይኸውላችሁ
እንደዚህ አይ በጌታ ከሆነ ክርስቲያን ከሆነ ምናልባት የእውቀት difference ሊኖረን ይችላል። በ salvation አቅጣጫ ላይ አንድ አይነት አመለካከት ወይም እምነት ካለን it doesn't matter፣ እውቀት በእውቀት እውቀትን ይሽረዋልና ምንም ማለት አለም። ግን ብንቀባበል ጥሩ ነው። አሁን ሚዲያ ላይ ስላለን ብዙዎች ይሰሙናልና እርስ በርሳችን እንትን ባንል መልካም ነው ለማለት ያህል ነው። ጌታ ይባርካችሁ። ደህና አደሩ።
ያ እዚህ ጋር ግን ስናስተካክላችሁ ልትስተካከሉ ሞክሩ። እኔም ልስተካከል ይሞክራለሁ። ይሄ አደባባይ ነው። ቅራኔ ካላችሁ እኔ ኤርሚን በየትም አቅጣጫ ፈልጌ አግኝቼ የተነጋገረን ጊዜ ይኖራል። ብዙ ጊዜ አንጋጭም፣ ድብን ብለን እንጋጫለን። ማስማመን ነገር የለም። አዎ ያልተስማመነው አሁን በተነሳው ክፍል ላይ ነው። ሌላ የግል የጓዳ ችግር ድንበር አያገናኘን፣ ቤት አያገናኝ፣ ሰፈር አያገናኘን አየለ። በዚህ ጉዳይ ላይ ነው ያወራነው። ካልተስማማን አልተስማማንም። ነገ በሌላ ጉዳይ ደግሞ ተስማምተን እንገናኛለን እኮ። አረ ነገን አስቡ። ደግሞ አንድ መንግስት ልንሄድ ነው እኮ ያለ ነው። ሁሌ የሆነ ጥርቃሽ ያወጣል ህዝቡ። የሆነ ቀን ላይ የሆነች ነገር ስለ በዛሽ ነገር ይዞ በሰማ ወሬ ይዞ ሰው ላይ መዘፍዘፍን አቁም። በሰው ጆሮ ሰምታችሁ ሰው ላይ ቅራኔ አትያዙ።
ይስዬ እዚህ ጋር አንድ ነገር አለ። እሱ ቤት እኮ አንድ ሰው ብቻ አይደለም የሚገባው እና ደግሞ ኤርሚ ብቻ አይደለም block የሚያደርገው። ብዙ ሰዎች ገብተው ጌታ ኢየሱስ ክርስቶስን ይመሰክራሉ። በዛ ሰዓት ሌላ ሰውም እንትን block ሊያደርገው ይችላል። Concentration ማድረግ ያለበት በኤርሚ ብቻ አይደለም። ብዙ ሰዎች ስለሚያገለግሉ ከብዙ ሰዎች ጋራ ስለሚግባቡ ያ ቦታ አይ ኤርሚ ለምን እንትን block አደረገ የሚልበት ጥያቄ ማንሳት የለበትም እዛው ላይ።
በቃ አሁን እሱን እንተው። ለማንኛውም አያገባንም። ራሱን ብላኝ እዚህ ጋር ነግሬዋለሁ። አሁን ፈቶ ብሄድ ነው እዛም ጋር አሁን ሰማዩን ነው የሚያዘጋ። ለዛ ህብረትም እንቅፋት ነው። በእውነት እላቸዋለሁ። ይሄን ሊመዱ። እኔ ውስጤ ላይ እንትን ከሆንኩን ከአንድ ሰው ጋር ካስከፋው እንኳን እንቅልፍ ሳልተኛ ነው የሚያድረው።
አይ ከዚህ በፊት ታውቀዋለህ ልጁን?
ሌሊቱን ሙሉ።
አይ በጌታ ነው፣ በእርግጥ በጌታ ነው።
አይ ይኸውልህ በጌታ ሆኖ ምን መሰለህ፣ አሁን እነዚህ ብዙ ቅድም ብያለሁ። አሁን እሱ በሱ በኩል እያለ ያለው ኢየሱስ ስለሞተ ሰው ሁሉ ዓለም ሁሉ ድኗል የሚሉ ሰዎች ውስጥ ያለ ሰው ነው የሚመስለው።
የነ ቀሲስ ዲበኩሉ ኦርቶዶክሳውያን ሲከራከሩበትን እኮ የሆነ ማነው የያዘውን ይሄንን ገለባ የሆነ ትምህርት እኮ ይዞ ነው። ይሄ የኦርቶዶክሳውያን ቄሶች የሚከራከሩበት ነው። እነ ቀሲስ ዲበኩሉ ድነዋል፣ ዓለም ሁሉ ድነዋል ብሎ የሚለው እንጂ እሱ መሰረተ ክርስቶስ ነኝ ብሎ ስላለ አሁን ወደ church እሄዳለሁ ብሎ ስላለ የወንጌል አማኝ ነው ማለት አይደለም። ወንድሞችና እህቶች፣ ወንጌል አማኝ ነው ማለት አይደለም። ወንድሞችና እህቶች፣ የበጠበጥኩት።
ምንም የተበጠበጠ ነገር የለም። ራሱን የተበጠበጠው ራሱ ገና ነገሩ አንተን ሳይ ምን አለ መሰለህ፣ አንተን ሳይ በቃ ይቅርታ ኤርሚ ኤርሚ ኤርሚስ ኤርሚ ምንድን ነው አለ፣ ኤርሚ ስለመጣት ጥሩ ስለማይናገረኝ ነው ምናምን ብሎ ነው የወረደው። ጽሁፉ እንደዛ ነው የሚለው። ከዛ ወዲያው እኔ አልኩት ለተናገርከው ቃል ንስሐ ግባ፣ ተመልሰ ግባ አልኩት እና ጻፍኩለት። ከዛ ቆይቶ ነው መጻፍ የጀመረው። እና ምንድነው ችግር ካለ እኮ ማውራት ጥሩ ነው። ችግሩን እዚሁ ነግሮ በዚህ በዚህ አስቤ ያለው አይደለም እንዴ? ችግር አለ።
ልክ ነው። ችግሩን ከፈታው መፍታት ይችላል ካለ ማለት ነው።
ከዛ ውጭ በምክንያት አድርጎ ራሱ አሁን የተናገረው የእስራኤል ታሪክ ቃል እውነት እልሃለሁ አያውቀውም።
አይ ጥሩ ነበር። እኔ ለዛ ነው የተወለድክበትን ቀን ትረግመው ነበር ያልኩት። በእውቀት እዚሁ ማለት ነው። አንተ ደቂቃ ይዘህልን formal debate ጭቅጭቅ በሌለበት ማን እጁን የሚያወጣ ሰው ካለ ይምጣ፣ ከኦርቶዶክስም ከማንም ማለት ነው። ዝም ብሎ የሚደነፉ ሰዎች አሉ አይደል? ታች ገብተው እስኪ እና ብሉይ ኪዳንን ከእስራኤል ጋር በተገናኘ የተነገረ ትንቢት ተፈጻሚነቱ በአዲስ ኪዳን ላይ ያለ ብሎ የሚል ሰው ካለ ይምጣ። እኔ ለጉራ አይደለም የማወራው።
ዲዮሮ ነው ዲዮር ጥያቄ ያለኝ ያለው ከወዴት ነህ ዲዮር?
እኔ ክርስቲያን ነኝ።
ቆይ። እ?
እኔ ክርስቲያን ነኝ።
ከየት ነህ?
ማለት ሀገር
ሀገሬም ቆይ አንዴ።
ሀገር ነው እምነቴን።
ከየት ሀገር ነህ?
እኔ ጀርመን።
Okay፣ ዳግም ተወልደሃል?
አዎ ቆየሁ።
Okay፣ የት ቤተ እምነት ነው የምትሄደው?
ሙሉ ወንጌል።
እሺ፣ ሙሉ ወንጌል።
ኤርሚያስ ያገኛል።
እሺ፣ በቃ ችግር የለም። ብዙዎች ሙሉ ወንጌል ስለሚሉ ስለሚፈራ ነው። እሺ፣ ቀጥል።
አይደለም፣ እኔ ትክክል፣ እሱ አይቶታል። የኔ ማስረጃ የጥምቀት ወረቀት አይቶታል።
Don't worry, አይ ጥምቀት ወረቀት አያስፈልግም። አንተ በቂ ነው ከተናገር አፍ ላይ ነው።
እሺ፣ አሁን ጥያቄ አለኝ እኔ።
ምኑ ላይ?
ኤርሚዬ እንዴት ነህ? ደህና ነህ?
ምኑ ላይ?
እንዴት ነው?
ደህና ነኝ እግዚአብሔር ይመስገን። እደውልልሃለሁ ብለህ ሳትደውልልኝ ቀረ። ያው ሶስተኛ ወር።
Busy ሆንኩኝ ማለት busy ሆንኩ። Message ብዙ አንዱ መለስኩ ብዬ ስል አንደኛው ረሳዋለሁ። ለአንደኛው ደውላለሁ ብዬ ስል እንደዛ ሆኖ ነው። ግን
ችግር የለም፣ ችግር የለም። ያው እኔ ደግሞ አሁን መጽሐፍ ቅዱስ እንዳነብ ያደረገኝ ኤርሚያስ ነው። በሱ ምክር ነው። በጣም ላመሰግነው እፈልጋለሁ። በዚህ ጥያቄ አለኝ ግን በጣም ያነበብኩት ነው፣ ግን ሳስበው ደግሞ ግልጽና በመጽሐፍ ቅዱስ ላይ ግልጽ የሆነ ቃላቶች ተጽፈዋል።
ቆይ።
እንዳትቀላቅለው brother። ምናልባት የምጠይቀው ጥያቄ ይሴ ካነሳው ከቤቱ አርዕስት ጋር ተመሳሳይ ካልሆነ ጥያቄ ካለ እኔን መጠየቅ ትችላለህ በውስጥ።
አይደለም፣ አይደለም። እኔ ሌላ ነበር ጽፌለት ነበር comment ላይ ለሱ።
ለእኔ አይ እኔ comment ብዙ አላነብም። አንዳንድ
እሺ በቃ እንደዛ ካልሆነ ችግር የለም። እርሱ ጋር አይገናኝም።
ይኸውልህ ጥያቄህን አሁን እያወራን ያለነውን ግን ሰምተሃል?
ሰምቼዋለሁ።
በዛ ዙሪያ ላይ የሚሄድ ነው?
አይደለም፣ አይደለም።
የየቅሉ ነው። በቃ ተው።
ግን አስፈላጊ ለዚህ 400 ህዝብ ላይ
እስቲ አውራው ጥያቄህን ብቻ መዘህ ስርዓት አስይዘህ ንገረን፣ አረፍተ ነገሩ።
እሺ አሁን የኔ ጥያቄ እስራኤል ማለት ነው። ስለ እስራኤል ነው የምጠይቀው። እስራኤል የሚባል የሰው ስም ወይስ የሀገር ስም? እስራኤልስ ጥቁሮች ናቸው ወይስ ነጮች? ይሄ ግልጽ ነው፣ መሳቅ አይደለም። እኔ መጽሐፍ ቅዱስ ማስረጃውን ካላለ
ትዝ አለኝ፣ አንብቤያለሁ ማለት ነው። ቅድም አንብቤያለሁ።
አዎ።
እሺ።
አምላክስ እኔ የያዕቆብ አምላክ ነኝ፣ እኔ የአብርሃም አምላክ ነኝ፣ እኔ የይስሐቅ አምላክ ነኝ ነው የሚለው አይደል? እኔ የእስማኤል ወይም የኤሳው አምላክ ነኝ ለምን አላለም? ምክንያቱም እስማኤል የአብርሃም በኩር ልጅ ነው፣ ኤሳውም የያዕቆብ በኩር ልጅ ነው፣ የይስሐቅ በኩር ልጅ ነው። ይቅርታ። እና እነዚህ ጥያቄ አለ።
Okay፣ ያው የቅድሙ ወደ እስራኤል እየመጣ ነው። አንዱ የእስራኤል አምላክ ነኝ ይላልና እስራኤል የሚለው አገርን ነው ወይም ሰውን ነው?
የሰው ስም የሰው ስም ነው ወይስ የሀገር ስም?
የሀገር ስም ነው ወይም የሰው ስም ነው ወይም ደግሞ ለነጭ ነው ወይስ ለጥቁር ነው እያልከው ነው?
አዎ።
Okay። ሌላኛው ደግሞ ለምንድን ነው የአብርሃም የያዕቆብ አምላክ የይስሐቅ አምላክ ያለው? ሌሎቹን ለምንድን ነው?
አይደለም ያለው ሳይሆን የእስማኤል የኤሳው እስማኤልና ኤሳው እንዴት ተረሱ ነው።
ቆይ ቆይ አልኩ እኮ አንተ እያልክ ያለ የያዕቆብ የአብርሃም የእስራኤል አምላክ ብለዋል አይደል? የያዕቆብ አምላክ ብለዋል። ለምንድን ነው የነ ኢሳ የሌሎቹ አምላክ ያላለው ነው ጥያቄ። Okay የምትለው በሉለት፣ ቀላል አድርጋችሁ ንገሩት።
እሺ ጥያቄው እንዲቀል በቃ ተው። የኤሳው የእስማኤል የሚለው ይቅርና ምክንያቱም ስላላለ እግዚአብሔር ስላላለ ተብሎ አይልም።
No, ችግር ችግር የለም። No,
የእግዚአብሔር ቃልም አይመረመርም።
ችግር የለውም brother።
ወይ one ሰከንድ አሁን ለሌሎችም ስለሚኖር እንዲህ አይነት ጥያቄ በዛው አጋጣሚ ይወራል።
No። Yeah፣ ችግር የለውም። Yeah። የኤሳውም የያዕቆብም ማን የኤሳውም የእሽማኤልም አምላክ ለምን አልተባለም? ለምን የአብርሃም የይስሐቅ የያዕቆብ አምላክ ተባለ ብሎ የሚለው ነው አንደኛ። ሁለተኛ አገሩ የሰው ስም ነው ወይስ የአገር ስም ነው ብሎ የሚለው ከሱ ልጀምርልህ። እንግዲህ ጌታ በያቦቅ ወንዝ ላይ ያዕቆብን ከላባ አገር ከሜስጴጦሚያ ምድር ሲመለስ በያቦቅ ወንዝ ላይ ጌታ አገኘው። ባገኘው በዚያ ሌሊት ሲታገለው አደረ እና ከዚህ በኋላ ስምህ ያዕቆብ ተብሎ አይጠራ እስራኤል ተብሎ ይጠራ ብሎ ጌታ ስሙን የቀየረለት ራሱ እግዚአብሔር ነው፣ ለያዕቆብ ማለት ነው። ለአብርሃምም አብርሃም አብርሃም አትባል አብርሃም ተባል ተብሎ ስሙ እንደዚሁ የቀየረለት፣ ለሳራም ሶራ ነበር የምትባለው ሳራ ብሎ ጌታ ነው የቀየረላቸው ማለት ነው። Okay። ስለዚህ እስራኤል ብሎ የሚለው ስም የማን ስም ነው? የታላቁ አባት የያዕቆብ ስሙ ነው። እግዚአብሔር ያወጣለት የያዕቆብ ስሙ ነው። ስለዚህ የአብርሃም የይስሐቅ የእስራኤል አምላክ ተብሎ ሲባል ስለ ግለሰቡ ስለዛ አባት ነው፣ ወይ ደግሞ የእስራኤል አምላክ ብሎ ማለት የያዕቆብ አምላክ ማለት ነው። ስለዚህ መጽሐፍ ቅዱስ ላይ ይሄ ነው እንግዲህ በግልጽ የተቀመጠው ማለት ነው። ከዛ ቀጥሎ ደግሞ እስራኤል የእስራኤል ልጆች 12ቱ አባቶች እስራኤላውያን ተብለው ተጠርተዋል። ስለዚህ እስራኤላውያን ማለት ከያዕቆብ የተወለዱቱ በሙሉ 12ቱ ነገድ አባቶች እስራኤላውያን ተብለው ተጠርተዋል። እነዚህ ህዝቦች አገራቸውም የከነዓንን ምድር እግዚአብሔር ርስት አድርጎ ሲሰጣቸው እስራኤል ተብሎ አገሩ በዛው በአባት ስም በእስራኤል ማለት ነው እና በእስራኤላውያኑ በእሱ ልጆች ስም ምድሪቱ አገሪቱ ትጠራለች ማለት ነው። ይሄ ደግሞ ከጥንት ጀምሮ ለምሳሌ መጽሐፍ ቅዱስን ስታነብ ብሉይ ኪዳን ላይ ለወደፊት ማለት ነው ቄዳር የሚባል መንደር አለ። Okay፣ ቄዳር የሚባል መንደር አለ። አማሌቅ የሚባል አገር አለ። ሞአብ የሚባል አገር አለ። አሞን የሚባል አገር አለ። እንደዚህ ኤዶም የሚባል አገር አለ። ኤዶሚያስ፣ ኤዶም ማለት ነው። ኤዶም እንግዲህ የኤሳው አገር ነው። የኤሳው ሌላኛው ስሙ ነው ኤዶም ማለት ነው። እና ኤዶሚያስ፣ ኤዶም፣ ኤዶሚያስ የኤዶም ሰዎች ከተባለ የኤሳው ዝርያ ማለት ነው። በሴር ተራራ ላይ ይኖሩ የነበሩ የእሱ ዝርያዎች ይኖሩበት የነበረው ሀገር ኤዶም፣ ኤዶሚያስ ተብሎ የአሁኑ ደቡባዊ ጆርዳን ግዛት ውስጥ አለ ማለት ነው ቦታው። አማሌቅ አማሌቃውያን ነበሩ። የአማሌቅ ስሙ ልክ ምንድነው ስሙ መንደሮቻቸው በስማቸው ይጠሩ ነበር። የቄዳር መንደሮች ተብለው እንደሚባል ቄዳር እንግዲህ የእስማኤል ልጅ ነው። ከ12ቱ የእስማኤል የ12ቱ 12 አባቶች አሉት እስማኤል የወለደው ልጆቹ ማለት ነው። ከነዛ ውስጥ አንዱ ነባዮት አለ፣ ቄዳር አለ። እና ቄዳር የሚባለው የቄዳር ድንኳኖች ወይ ደግሞ የቄዳር መንደሮች አሉ። እና የቄዳር መንደሮች የተባለው አገሩ ራሱ በዛው በአካባቢው ላይ ነው በሰውየው ስም የተጠራው ማለት ነው። ቄዳር የእስማኤል ልጅ ነው። ግን ያ ቦታ ማነው ያ ስም ለመንደሮችም ለሀገርም ሁሉ ጭምር ሆኖ መጠሪያ ሆኗል ማለት ነው። ሞአብ አሁን የሎጥ ልጅ አንደኛው ስም ነው። አሞንም አንደኛው ስሙ ነው ማለት ነው። ሎጥ ከሴት ልጆቹ የወለዳቸው ማለት ነው። እና የአሁኑ ጆርዳን፣ አሁን ጆርዳን ተብሎ የሚባለው ሀገር፣ አቤት።
ኤርሚ፣ እኔም ለጥያቄም እንዳረሳ አንተ አሁን እንዳልከው እስራኤላውያን ነው የተባሉት እያልከኝ ነው። የያዕቆብ ልጆች እነ ሮቤል እነ ስምዖን የእስራኤል ልጆች ይላል ከመጽሐፍ ቅዱስ ማለት ነው። አሁን አንተ የእስራኤላውያን የእስራኤል ልጆች የያዕቆብ ልጆች ማለት ነው እስራኤላውያን ይባላሉ አልከኝ። አሁን እንደዛ የያዕቆብ ልጆች እስራኤላውያን ናቸው ከተባሉ አሁን እዚህ ያለው እስራኤል ጋር ይጋጫል።
ለምን ይጋጫሉ?
አሁኑ እስራኤል የምትታወቀው ሀገር በደንብ ይጋጫል።
ለምን ይጋጫል?
አዎ ስማኝ፣ የይስሐቅ ሕዝብ ተብሎ የተከፈለው ከይስሐቅ ዘር በኋላ ነው። የይስሐቅ መንትዮች ያዕቆብና ኤሳውን ማለት ነው። እንደ መንትዮች ልጆች ሳይሆን እንደ ህዝቦች ነው የተባሉ የእግዚአብሔር ቃል ማለት ነው። ሁለት ህዝብ ነው የተባሉት። ሁለት ህዝብ ማለት እኛ በዚህ ምድር የእነሱ ዘር እስከሆን ድረስ እዚህ ዓለም ላይ ሁለት ህዝብ ነው ያለነው። የተከፋፈልን ሀገር ነን። ህብራችን ደግሞ ቀይና ጥቁር ነው። አሁን ለምሳሌ ኤሳው ቀይ እንደነበረ እግዚአብሔር ይናገራል። ቀይ ከሆነ ኤሳው ደግሞ
ከአሁኑ ጋር ታዲያ ምንድን ነው የሚጋጨው? ከአሁኑ እስራኤል ጋር ወይ እዛ
ልነግርህ እኮ ነው፣ ልነግርህ ነው። ኤሳው ቀይ ከተባለ ለምን ያዕቆብ ምን እንደሆነ ግልጽ ነው ለሁላችን። ሁለት ህዝብ ነው።
color ላይ Color ላይ ከመምጣት በፊት አገሩ ዮሐንስ
አይደለም። እሱ እኮ ነው ታዲያ ይጋጫል ያልኩህ። ከ color ጋር እኮ ነው ሊጋጫል ያልኩህ።
እኔ color ላይ እኮ አላወራሁም ገና። የ color ላይ መቼ ደረስኩኝ ነው?
አይደለም፣ አንተ ያወራኸው ስለ color ሳይሆን ስለ እስራኤል፣ ይሄ አሁን እስራኤል ተብላ የምትጠራውን ነው።
ታዲያ ስለጠየከኝ ነው ያወራሁት። እሱን ጥያቄ ጠይቀሃል አይደል እንዴ? የሀገር ስም ነው ወይ የሰው ስም ነው ብለህ ስትለኝ አንተን ለማስረዳት የአሕዛብ ሀገሮች ሁሉ በሙሉ
አይደለም ጠይቄያለሁ እንጂ ኤርሚዬ።
በቃ እንተው brother፣ thank you።
አይደለም ጠይቄዋለሁ እኮ፣ እስራኤል ጥቁር ናቸው ወይስ ነጮች?
ቆይ አይደለም፣ ይኸውልህ፣ ጥቁር ነጭ የሚል color አይደለም የተሰራው እስራኤል
አይደለም እኔ ነግሬሃለሁ፣ ጠይቄያለሁ መጀመሪያ።
አይ ቆይ አድምጠኝ። አንተ አሁን የፈለግከው color ም እያወጣህለት ነው።
አይደለም፣ ራሱ እግዚአብሔር ነው የተናገረው።
አድምጠኝ። እግዚአብሔር ነው የተናገረ አይደለም። እናንተ ቤት እንትና ቀይ ነው፣ እንትና ነጭ ነው፣ ጥቁር ነው ሊባል ይችላል። እሱ
ቆይ ቆይ፣ አንድ ነገር ልጠይቅህ። ቆይ ወንድሜ፣ ኤሳው ቀይ ነበር ሲል እግዚአብሔር ያዕቆብ ምን ማለት ነው?
በምን አንጻር ነው የተባለው? ቀይ የተባለው ከምን አንጻር ተነስቶ ነው?
እንዴ፣ ከዘሩ ነው።
ቀይ ስለሆነ ወይ ቀይ ስለሆነ ነው እስራኤል የተባለው?
አንብብልኝ 25፣ ዘፍጥረት 25 ቁጥር 25።
ጥያቄ ይኸውልህ፣ ጥያቄን መልስ። ቀይ ስለሆነ ነው እንደ እስራኤል የተባለ?
አይደለም። እስራኤል እኮ ቀይ አይደለም፣ ኤሳውን ነው ቀይ የተባለው።
እስራኤል የተባለው ለምንድን ነው?
ማለት እስራኤል ለማን? ለያዕቆብ። እስራኤል እኮ ያዕቆብን ነው፣ ኤሳውን እኮ አይደለም።
ለምን ተባለ? ለምንድን ነው የተባለ? እስራኤል ተብሎ ስም ያወጣል?
እንደ እግዚአብሔር ከእግዚአብሔር ጋር ስለታገለ።
ስለታገለ ብቻ ነው ወይስ ምን ብሎ ነው እግዚአብሔር ስሙን ያወጣው? እሱን ጥያቄ መልስልኝ። ታውቀዋለህ?
የኔ ጥያቄ እኮ አንተ እኮ እየጠየቀኝ ነው። ጥያቄ በጥያቄ ነው የምጠይቀኝ ያለው።
ጥያቄ በጥያቄ ነው የሚያደርገው። አንተ ያልገባህን ነው፣ ያልገባህን ሳይሆን የማታውቀውን ጥያቄ ነው እየጠየቅህ።
አይደለም፣ እግዚአብሔር የተናገረው ቃል ነው የነገርኩህ። የማታውቀው አትበለኝ።
እንዳላወቅከው ለምን እንድነግርህ ፈቃደኛ አትሆን?
እሺ፣ አንተ ኦሪት ዘፍጥረት 25
ለማወቅ ነው የምትፈልገው? ልትነግረን ነው የፈለግከው? እሺ፣ አንዱን ጥያቄ
አይደለም። እኔ የጠየቅኩት ለኤርሚያስ ወንድም፣ ምን ይሄ እኮ የሚያናድ ነገር አይደለም። አንተ ኦሪት ዘፍጥረት
ማን ተናደደ? እኔ እኮ ገና አንተ ነህ ተናደህ እየተናገርክ ያለው የሚመስለው። ይኸውልህ እኛ ንዴት አይደለም የሚያወራ። አንተ የጠየቅከው አሁን የምትጠይቀው የምትነግረን ያለው ነገር ስላለ ነው ወይስ ከኛ ልትማር ያለው ነገር አለ?
እየጠየቅኩህ ነው እንጂ።
Okay፣ የጠየቅከውን መለስ አይደል? ሲመልስልህ፣ ቆይ የመለሰውን መልስ ግን በደንብ ሰምተሃል?
እሺ።
ሰምተዋል። ኤርሚ የተናገረውን ስመልስና ድግምና ንገረኝ ለእኔ።
የጠየቅኩህ እኮ አልመለስክልኝም። አንተ እኮ አልጠየቅክኝም እያልኩህ ነው።
አልሰማኝም። ኤርሚያስ እያወራ ይሄን ያህል ሁሉ ሰዓት ሲያቃጥል አንተ የሚሰማ መስሎናል። አንተ ግን አልሰማኝም ምንም።
ናይ ኤርሚያስ የተናገረው ሰምቼዋለሁ። እሱ ሊያብራራልኝ የቆየው ነገር ገብቶሃል። ኤርሚ ያብራራልኝ ለእኔ የሰማኝ ነው አይደል?
አዎ።
እስራኤል የሀገር ስም ነው ወይስ የሰው ስም የሚለውን ነው የሚያብራራልኝ የነበር።
አገር ስም የተሰየመው በሰው ስም ነው፣ በሰው በነገድ ስም ነው።
እሺ ገባኝ።
Okay፣ ቆይ ቆይ፣ አንዴ አንዴ፣ በሰው ስም ነው ብሎ እንደውም ሌሎች ሰዎችን ስም ጠርቶ እነ እንትና እነ እንትና እነ እንትና እንዲህ ተብሎ ተጠሩ በእነ እንትና ስም ብሎ ስነግርህ አላስክም ማለት ነው።
ናይ ሰምቼዋለሁ። እሺ።
ታዲያ ከሰማ ምንድን ነው ችግር?
እሺ፣ አንተ አሁን የምትለው እስራኤላውያን እነማን ናቸው? እነዚህ አሁን የሚጠሩት እኔ እኮ ይጋጫል ያልኩት ለዚህ ነው።
እስራኤላውያን እስራኤላዊ የተባሉት እግዚአብሔር ወይ ኧረ ዝጋው በእናትህ። እስራኤላውያን እስራኤል የተባለው እግዚአብሔር እስራኤልን የመረጠው ራሱ የሚፈልገውን ነገር ለህዝብ፣ ለምሳሌ የእስራኤል ልጆች አሉ፣ 12 ነገድ አለ አይደል? ከ12ቱ ወንድሞች አንዱን
የእስራኤል ልጆች ሲል ማን ምን ማለት ነው? ምን ማለት ነው?
አድምጠኝ እንጂ ወንድም አለ። ከሄድኩበት ተመለስ ሳልናገር ሌላ ውስጥ እንዲገባ ታደርጋለህ። ለምን እንደ ስጨርስ ነው የምትገባው? እስራኤል ይኸውልህ ከያዕቆብ ልጆች 12 ልጆች አሉ የሉም?
አለው አለው፣ ተናገር፣ እየሰማሁ ነው።
12 ልጆች አሉት የሉም?
አይ ልጄ እየረበሸኝ ስለ ምን አልክኝ ወንድም?
12 ልጆች እንደነበሩ ታውቃለህ? 12ቱም ናቸው ለቤተ መቅደስ አገልግሎት የተመረጡት ወይስ አንዱ ነው?
ስለ ቤተ መቅደስ እኮ አላወራሁም እኔ።
እኔ ስለ ምርጫ ነው እያወራል። ሁሉ ተመረጡ። ከ12ቱ አንድ ነው አይደል የተመረጠው?
እሱ አይደለም የኔ ጥያቄ። ይመረጥ አይመረጥ እሱ አይደለም የኔ ጥያቄ።
ነው መልስልኝ። አዎ አይደለም በል። ገብቶ ከሆነ ለምን ትጠይቀኛለህ ታዲያ?
እሺ አንተ ያልከው ይሁን፣ ቀጥል።
አንተ ያልከው ይሁን። ይኸውልህ
አይደለም እኔ እኮ አሁን ወሬው እኮ አንተ ወሬው ቀጠለ እኮ።
ይኸውልህ እንዲገባኝ ነው። በእርጋታ የምትሰማና የምትመልስልኝ ከሆነ በእርጋታ ስማ፣ አትበሳጭ፣ አትናደድ።
እኔ አልተበሳጨሁም፣ ተፈጥሮ ስለሆነ ነው። የእኔ ጥያቄ እኮ ግልጽ ናት።
አይ ያንተ ጥያቄ ግልጽ ነው። ግልጹን ሲመልሱ
ይዘ ይህ እዚህ ጋር አንድ ነገር አለ። ወንድማችን እስራኤል የሚለው እስራኤል ያኔ አንድ ንጉስ እንደሆነ እዛ ሀገር ላይ ያውቃል። አሁን ለምሳሌ ኢትዮጵያ ላይ ሚሊኒየም አዳራሽ የሚባለው በሚሊኒየም ላይ የተሰራ አዳራሽ ስለሆነ አይደል? አሁን ማለት እስራኤል የሚባለው ድሮ ያዕቆብን አባቱ የጠራው ያዕቆብ ብሎ ነው። አምላክ እግዚአብሔር ከዛ ከላባ ቤት ተመልሶ ሲመጣ በመንገድ ላይ ተኝቶ ሳለ በነበረበት ጊዜ ላይ ከመላእክት ጋር መጥቶ ስሙን የቀየረበት ቀን፣ ያን ጊዜ አምላክና ያዕቆብ የተገናኘበት ጊዜ ማለት ነው። አምላክ ምን አለ? ከዚህ በኋላ አንተ ያዕቆብ አትባልም እስራኤል ትባላለህ ብሎ አምላክ ራሱ የቀየረበት ስም ነው። ያኛው እስራኤል የሚባለው አንዱ ንጉስ ወይም አንዱ ንጉስ የሆነለት ሰውዬ ባለሀብት ሊሆን ይችላል፣ ንጉስ ሊሆን ይችላል፣ ሀገር መሪ ሊሆን ይችላል። በሰውዬ ስም የተጠራበት ሀገር እንደሆነ ደግሞ አንተም ማስታወስ አለበት። ዝም ብለህ መከራከር የለብህም። ይህ ማለት እግዚአብሔር አብና
እሱ አይደለም የኔ ጥያቄ።
እሺ፣ ጥያቄ እንዲገምልኝ ወንድም።
ሀገር ስም የሚለው እሺ፣ ተቀበሉ ተቀብያለሁ። አሁን እቺ አሁን እስራኤል የምትባለው ሀገር ነው የምልህ። አሁን እስራኤል ብለን እኛ ህዝቡ ዓለሙ የሚያውቃት ከሆነች ከመጽሐፍ ቅዱስ ቃል ጋር ይጋጫል።
Okay፣ አሁን ቆይ ቆይ ይሴ ቆይ አንዴ ከይቅርታ ጋር። Okay ዲዮር፣ አሁን እኔ አጠገብ ተቀምጠህ እዚህ ባለሁበት ጥያቄ ጠይቀህ መልስ እንደሌለን አድርገህ ልታስል የፈለግከው ስዕል ካለ እሱን አልፈቅድልህም።
አይደለም ኤርሚ።
ቆይ አድምጠኝ አድምጠኝ፣ አልፈቅድልህም ማለት ነው። እንዴት ላውራ ተጠንቅቄ ማለት ነው። በእኔ ምክንያት መሰናክልን እንዳረግብህ አልፈልግም። ጥያቄ ጠየክ። ከጠየክ በኋላ የመጀመሪያው ጥያቄ ምን ነበረ? የሰው ስም ነው ወይስ የሀገር ስም ነው ብለህ ጠይቀህ ነበር አይደል? ጠይቀህ ነበር አይደል?
አዎ መልሰህልኛል። እሱ
ቆይ ቆይ፣ ጠይቀህ ነበር አይደል ወይ ነው ብዬ የምልህ ጥያቄው።
አዎ ጠይቄ ነበር።
ለጠየቅከው ጥያቄ እኔ ያንን እስራኤል የያዕቆብ ስሙ ነው፣ ከዛ የተነሳ እስራኤላውያን ተብለው ህዝቡና አገሩ ሁሉ ጭምር ይጠራበታል ብሎ የሚለውን አንተን ለማስረዳት ኤዶሚያስን፣ ሞዓብን፣ አሞና እንደዚሁም ቄዳርን የእስማኤልን ዘር ሁሉ ጠቅሼ እያወራው እያለው አቋረጥከኝ። እኔ የጠየቅኩትን አልመለሳችሁም እያልክ አይደል? እያልክ ብለህ
አይደለም አይደለም፣ እንደዛ አላልኩም ኤርሚዬ፣ አልገባህም። እኔ እሱ ትክክል ተናግረህ መልሰህልኛል። እሺ
መቼ መለስክልኝ አልከኝ? መቼ መለስክልኝ አልከኝ? ያኔ አቋረጥከኝ እኮ ሳልጨርስም እኮ።
አሁንም ልድገምልህ፣ መልሰህልኛል።
እሺ፣ በጣም ይቅርታ ዲዮር ከጌታ በጌታ ፍቅር እታች ውረድና ከፈለክ በውስጥ ጠይቀኝ። Okay፣ ይኸውልህ አቋርጠኸኝ እኔ አንተን ለማስረዳት አገሮች በግለሰቦች ስም ይጠራሉ። የቄዳር መንደሮች ተብለው ቄዳር ከእስማኤል ልጆች፣ ሞዓብ አሞናውያን የሎጥ ልጆች ናቸው። ከሴቱ ልጆቹ የወለደው በዛ ስም ይጠራል። የአሁኑ ጆርዳን ተብሎ የሚባለው ሀገር የቀድሞ ሞዓብና አሞናውያን ነው። አማሌቃውያን በዚህ ስም ተጠርተዋል። ኤዶም ብሎ የሚለው የኤሳው ዘር ነው። ኤዶሚያስ ተብሎ የተጠራው በዛ ተጠርቷል ብዬ በአገሩ ስም በግለሰቦቹ ስም አገሩና ቦታው ተጠርቷል ብዬ ገና እያስረዳው እያለ ነው አቋርጠህ እኔ ያልጠየቅኩትን ጥያቄ ነው የምታወሩት ብለህ አቋረጥከኝ ማለት ነው። ስለዚህ mute አድርጌ ተቀመጥኩ። Mute አድርጌ ከተቀመጥኩ በኋላ ደግሞ እዚያው ለሚሰማ ሰው ጥያቄ ጠይቀህን መልስ እንዳጣን አድርገህ የምትስለውን ስዕል አቁም፣ አቁም። እሺ brother።
አይደለም እኮ እኔ አልገባኝም።
አቁም። በመጀመሪያ ይሄን ጥያቄ እንደመለስኩልህ ካወቅ thank you። የመጀመሪያውን ጥያቄ መልሰልኛል። ሁለተኛው ጥያቄ ወደ ቀለም ጋር
ብያለሁ እኮ ኤርሚ እኮ ብያለሁ። እሱ ተቀብያለሁ አልኩህ።
አሁንም እኮ አሁን ብሎ ነበር ይሳኮር ብሎ ነበር ወገኖች፣ በዛን ሰዓት አላልከኝም፣ አቋረጥከኝ እንጂ።
ብያለሁ እኮ። እሺ፣ አሁንም ድጋሚም እነግርሃለሁ። ይቅርታ እሺ ካልኩ ግን ተቀብያለሁ እኮ አልኩ። አሁን በዛ አንተ በተናገርከው መሰረት ተቀብያለሁ። እሺ ግን ልክ አንተ በተናገርከው መሰረት አሁን የምንቀርጸው ከአንጎላችን እስራኤል የምትባለው ሀገር የያዕቆብ ዘር ነው እያልክ ነው የኔ ጥያቄ።
እንዴ አሁን ያሉት እስራኤላውያን የያዕቆብ ዘሮች አይደሉም ነው ብለህ የምትለው?
እቴ እነሱ እነማን ናቸው? ቀይ ናቸው ጥቁር?
እኮ ና አድምጠኝ። ከለሩ ጋር ከመምጣት በፊት የያዕቆብ ዘር አይደሉም ነው ወይ ብለህ የምትለው?
አይደሉም።
አይደሉም አይደል? እሺ thank you።
አይደሉም። Thank you.
ለምን ለሚለው ጥያቄ ደግሞ መልሳለሁ።
አድምጠኝ። Mute ታደረጉትና ሌሎች okay። አሁን ያሉት እስራኤላውያን አገር ተብለው ያለው ወደ 9 ሚሊዮን ህዝብ የያዕቆብ ልጆች አይደሉም ማለት? የያዕቆብ ዘር አይደሉም ማለት?
መልስ።
እንግዲህ እኔ አሁን
መልሼልሃለሁ እኮ ኤርሚ።
ያው እየጠየኩ ነው። የያዕቆብ ዘር አይደሉም ማለት?
አይደሉም።
እሺ፣ መረጃ ስጠኝ የያዕቆብ ዘር አለመሆናቸው።
ጥሩ okay፣ መረጃ እሰጥሃለሁ ኤርሚ። ከአንተ በላይ ባላቅም እኔ እንዳነበብኩት እንደገባኝ ማስረጃ እሰጥሃለሁ። አንደኛ
Okay፣ ስጠኝ ስጠኝ። Yeah።
አንደኛ የያዕቆብ ዘሮች ጥቁር መሆኑ እግዚአብሔር ቃል ይናገራል።
የቱ ጋር?
አዎ፣ መሳቅ አያስፈልግም። እየተናገርኩ አይደል? አንተ እያሾፍኩብኝ አይደለም።
ኧረ ዝም ብለህ ተናገር አንተ ሰውዬው፣ ሀሳብን ብቻ አውራ።
ይስሐቅ
ሰው የሚሳቅ የሚስቅ ይሳቅ። አንተ የፈለግከውን ተናገር።
እሺ።
የሚያለቅስም ያልቅስ፣ የሚስቅም ይሳቅ፣ ችግር የለም። አንተ ሀሳቡ
እሺ ኤርሚ፣ ህዝብ ተብሎ የተጀመረው ከይስሐቅ ዘር ነው።
እኔ ስለ ህዝብ መቼ ነው የተጀመረው አይደለም። አሁን
አይደለም፣ ልነግርህ እኮ ነው። እየጠየኩህ አይደለም። ስማኝ እንጂ እየጠየኩህ እኮ አይደለም።
አድምጠኝ እኮ ታዲያ ለጠየቅኩ ጥያቄ ነው መልስ የምሰጠኝ። የጠየቅኩ ጥያቄ
አዎ፣ እና ልሰጥህ እኮ ነው ኤርሚ።
እየተደማመጠ ነው ወንድሜ፣ እየተደማመጠ።
ይስሐቅ
ኧረ ቆይ፣ እኔ ይስሐቅ ጋር አይደለሁኝም ያለሁትኝ።
እና ጥቁርና ቀይ መሆናቸውን ልነግርህ እኮ ነው ፈልጌ ኤርሚ።
አድምጠኝ አድምጠኝ እባክህ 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 እባክህ።
እንዴ!
Okay፣ አሁን ያለችዋ እስራኤል የያዕቆብ ዘሮች አይደሉም ብሎ የሚለውን እሱን መረጃ ስጠኝ እንጂ ይስሐቅ ጋር ከሄድክማ ይስሐቅ ከዛሬ 3700 ምናምን ነገር ዓመት በፊት የነበረ ነው። ስለዚህ እኔ አሁን እየጠየቅኩህ አሁን አድምጠኝ፣ አሁን ያለችዋ እስራኤል የያዕቆብ ዘሮች አለመሆናቸውን መረጃ ስጠን በመጀመሪያ ማለት ነው። ከዛ
አሁን ልሰጥህ እኮ ነው። አሁን ያለችው እስራኤል ህብራቸው ምንድን ነው? ቀይ አይደለምን? የያዕቆብ ዘር ደግሞ ጥቁር ነው እልሃለሁ። ማስረጃ ካልከኝ እሰጥሃለሁ።
Okay፣ ስለዚህ አሁን ያሉት እስራኤላውያን የያዕቆብ ዘሮች አለመሆናቸውን ያወክበት ነጮች ቀዮች ስለሆኑ ነው አይደል?
የያዕቆብ ዘሮች ጥቁር ናቸው፣ ቀይ አይደሉም።
እኮ የአሁኑ እኔ የምጠይቅህን ስማኝ በደንብ።
መጽሐፍ ቅዱስ የሚናገረው።
አሁን ያሉት እስራኤላውያን የያዕቆብ ልጆች አይደሉም ብለህ ያልከው color ኣቸውን አማክለህ አሁን ያሉቱ ነጮች ስለሚበዙ፣ ጥቁሮችም አሉ አሁኑ ግን ነጮቹ ስለሚበዙ ነጮች ስለሆኑ ነው አይደል የያዕቆብ ልጆች አይደሉም ብለህ ያልከው?
አዎ።
Okay, thank you። አሁን ጥያቄ የምጠይቅህ comment ዝጋልኝ።
እሺ፣ comment ዝጋ።
Thank you። አዎ፣ comment ዝጋልኝ። Okay።
ማስረጃ ሌላ አምጣልህ። ቆይ።
ቆይ ቆይ፣ አይ ግድ የለም፣ ታወራለህ። መረጃውን ማምጣው።
እኔ ራሱ አዘጋጉን ረስቼዋለሁ እኮ comment what።
እሺ።
አረ ዝጉልኝ። እዛ ምን ላይ ነው የሚዘጋ የነበረው? Mute ነው አይደል?
አይ ተው፣ live ን እንዳጠረቀመው።
አይ አይደለም፣ አይ ጠፋብኝ።
ተው ተው፣ በቃ okay፣ እሺ፣ ችግር የለም።
Admin ከሰጠ ይዘጋለሁ። Admin ከሰጠ ይዘጋለሁ።
ችግር የለም።
ዝም ብለህ አታወራም? ምን አታወራም? እንዴ አትይም?
ችግር የለም። እሺ okay, thank you። ስለዚህ አሁን ያሉት እስራኤላውያን ነጮች ስለሆኑ ጥቁሮች ስላይደሉ የያዕቆብ ልጆች አይደሉም፣ የያዕቆብ ልጆች ጥቁሮች ናቸው ብሏል። የያዕቆብ ልጆች ጥቁሮች ለመሆናቸውን አስረጅ የሆነው ነገር የሚናገረው አሁን እኔ የምጠይቀው ያዕቆብ ከስንት ሴቶች ነው የወለደው ወንድማችን? 12ቱን።
ከሁለት ሴቶች፣ ከሊያና ከራሄል።
እሺ፣ ከራሄልና ከሊያ።
አሁን እኮ ጥያቄ አይደለም ይሄ፣ እንድጠይቀኝ አይደለም፣ እኔ እንድታብራራልኝ ነው።
Color ላይ ነው። እኔ color ነው ያለ color ላይ ነው ያለ ነው እንዴ። አሁን ያሉት ነጮች ስለሆኑ እስራኤላውያን አይደሉም ብለኛል።
እና color ላይ እኮ እዛ አይገልጽም።
ወንድሜ ለምንድን ነው ጩኸት ያበዛው? እኔ
Color ላይ እኮ ከይስሐቅና ከኤሳው ነው የሚጀምረው።
ወንድሜ
ከኤሳውና ከያዕቆብ ነው የሚጀምረው color።
አሁን የተጠየቀውን
ይህንን ሰው እኛ እየሰማን ነው። ይሳኮር ቁጭ ብለን እየሰማን ስለሆነ ጩኸት አያብዛብን። ሐዋርያው ኤርሚያስ የሚናገረውን የሚሰማ ከሆነ ጠይቋል፣ አርፎ ይስማ። አለበለዚያ አውርደው፣ ጭንቅላታችን አይታመም። መስማት እንፈልጋለን። ጠይቋል፣ አርፈ ተቀመጥ።
Okay፣ ጥያቄ ምንድነው የጠየኩት? ያዕቆብ ከስንት ሴቶች ነው የወለዱት ብዬ ስለው ከሁለት ነው ያልከኝ አይደል ወንድማችን?
ኤርሚያስ፣ መጽሐፍ ቅዱስ መቼ አንብብ እንዳልከኝ ታስታውሳለህ አይደል?
እኮ አዎ። ታዲያ አሁን ይኸውልህ እኔ እኮ ራርቼልህ ነው ወይ ልቶ ይኸውልህ በእኔ ምክንያት እንዳትሰናከል ማለት ነው። ልጠንክርብህ ብዬ ካልኩ አሁን የተናገርከው ነገር እንኳን የመጽሐፍ ቅዱስን በደንብ አላነበብክም። ምክንያቱም ያዕቆብ ከሁለት ሴቶች ልጆች አይደለም የወለደው፣ ከአራት ሴቶች ነው የወለደው። ባሪያዎቻቸውን ላባንና ዘለፋን አታውቃቸውም። አንተ ራሄልና ሊያን ብቻ ነው የምታውቀው። ለዚህ ነው መጽሐፍ ቅዱስን በቃ ይሄ ጨርሻለሁ።
ኤርሚያስ
ይሄ ልጅ ሊያስወራኝ አይችልም። እኔ በቃኝ እዚህ ጋር።
ዳወራ ዳወር ዳወር።
አሁን በዚህ መሰረት ልሂድብህ ብዬ ብልህ brother ይቅርታ አድርግልኝ።
የኔ ጥያቄ እኮ አልመለስክልኝም ኤርሚያስ።
ዳወር ዳወር።
የያዕቆብ ዘር ጥቁር ነው ያልኩህ።
Okay፣ አቅም ስለሌለኝ
ኤርሚ እኔ ላናግረው ይሄ ሰውዬው።
ክፈቱላቸው። Yeah በቃ እኔ ይቅርብኝ። Yeah።
ቆይ ዝም በለው ታወራዋለህ። አይ አይ፣ ለሌሎች ትምህርት ታወራለህ። ቆይ ኤርሚ ማነው ዳወራ ዳወራ Okay ይከፍታል።
Comment ክፈቱላቸው። በቃ comment ክፈቱላቸው። Thank you.
ዳወራ ዳወራ አሁን ስማ፣ ዲዮር ነው የምለው እኔ ዲዮር ሆነ ዳወራ። ለማንኛውም ስመን አሁን አንተ ምን መሰለህ፣ ጠይቀህ የተጠየቅከውን እንዲህ ነው ሲባል አዎ ብለህ ጨርሰህ ቢያንስ እየጻፍክ እንትን በል። መጽሐፍ ቅዱስ አንብብ ብለህ እያነበብኩ ነው። አመስግነህ መልሰህ መጽሐፍ ቅዱስን ጨርሰው እንዳላየኸው እየሆንክ ነው።
አይደለም ኤርሚያስ እኮ ከ2 ወር በፊት መጽሐፍ ቅዱስ
ቆያ ቆያ፣ አድምጠኛ አድምጠኛ አድምጠህ ጨርሰህ ታወራለህ። ግድ የለም እኔ እንድንረዳኝ ነው እንጂ እዚህ ጋር እንትን እንድትል አይደለም። እንዳላወቅ እየነገርክ፣ ማንበብ እንደጀመርክ እየነገርክ፣ ለመማር የተዘጋጀ ልብ እንዳለ እያወራ መልሰህ አይ እኔ ላውራላችሁ እኔ ላሳያችሁ እያልከኝ ነው። ለዚህ ነው ቅድም ወይም አንተ የምታውቀውን ንገረን ያልኩ። የምታውቅ ነገር ካለ ግልጽ አድርገህ ዝርዝር አድርገህ እስራኤላውያን አሁን ያሉት የያዕቆብ ልጆች አይደሉም፣ መጽሐፉ እንዲህ ይላል፣ በዚህ ክፍል በዚህ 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 ብለህ አስረዳን እንስማ።
እሺ።
አሊያ አፍህን ዘግተህ ያውራና ይጨርስ ትጠይቀዋል።
ቻው።
ትችላለህ?
እኔ አስረዳለሁ። እሺ፣ ስለአሁን ያልከኝ ነገር አስረዳለሁ።
እስቲ አስረዳ።
አዎ፣ የያዕቆብ ዘር እንዳልሆኑ አሁን እነግርሃለሁ።
በቃ መጽሐፉን ክፈትልኝ። መጽሐፍ ቅዱስ በእጅ ነው ያለ።
ሞባይሌ ጋር ነው። ቆይ ችግር የለውም።
አንተ ይኸውልህ ከመጽሐፍ ቅዱስ ርቀህ ሰውን አንተ እኛን ከአልጋ ከመኝታ ከምናርፍበት ታሪክ አላችሁ፣ እናንተ ግን ከመጽሐፍ ትርቃላችሁ።
እኔ አስረዳለሁ። ችግር የለውም። እሺ አንብብልኝ።
መጽሐፍ ይዘህ ቁጭ
እሺ አንድ ነገር የምነግረው ዲዮር፣ ይኸውልህ በማታውቀው ነገር እስራኤል ላይ ያልሆነ ነገር ብትናገር ከእኔ ጋር እዚሁ ትጣላለህ። ምንም አራራልህም ማለት ነው።
እኔ አይደለሁም እኮ የምለው ኤርሚያስ፣ እኔ ካፌ እኮ አይደለም።
እስካሁን አድምጠኝ፣ ቆይ አድምጠኝ አልኩህ። እኔ ሳውራ አታውራ። ይኸውልህ እስራኤል ላይ ያለ አግባብ የሆነ ነገር ብትናገር በማታውቀው የእግዚአብሔር ቃል ላይ ገና ኤርሚያስ አንብብ ብሎ ማንበብ የጀመርኩት በኤርሚያስ ነው ብለህ 39ኙን የብሉይ ኪዳን ቅዱሳት መጽሐፍትን ሳታነብ፣ 27ቱን የአዲስ ኪዳን ቅዱሳት መጽሐፍትን ሳታነብ፣ ታሪክን ሳታውቅ የህዝብን ታሪክ አበላሻለሁ ብለህ ብትል እኔ ባለሁበት ቤት ላይ አልፈቅድልህም፣ እጣልሃለሁ አልኩ። ከዛ ይልቅ ግን
ጣላህ አይደለም፣ እንድትጣላኝ አይደለም ኤርሚ።
አድምጠኝ። ለአንተ የሚሻልህ ልብ ብለህ ስማኝ። ለአንተ የሚሻልህ እግዚአብሔር በምን አይነት መንገድ እንዳሳለፈ ታውቃለህ። ባለፈው ላይ አሁን የእስራኤል color ቀይ ነው ነጭ ነው ብሎ የሚለውን አንድ ብጠይቅህ ሁለት አትመልስም። አንተ የሚሻልህ ስለ እስራኤል ቀለምና ማወቅና አለማወቅ ሳይሆን በኢየሱስ ክርስቶስ አምኖ ስለ መዳን የሚገኘውን የእግዚአብሔርን ጽድቅ ያ በሙሉ ወንጌል ቤተክርስቲያን ተጠምቄያለሁ ብለህ ያልከውን ደህንነትህን እናም ደግሞ ባለፈው ላይ ያወራህን በእሱና በእሱ አቅጣጫ ላይ እግዚአብሔር አቅምና ጸጋን ጉልበትን እንዲሰጥህ ወይ ደግሞ ጥያቄም ካለ በዚህ ጉዳይ ላይ በውስጥ እንድትጠይቅ እንጂ እዚህ ዓለም አደባባይ ላይ ወጥተህ እኔን አላስወራ ብለኸኝ በዚህ ፊት ለፊት ማለት አላስወራ ብለህ ስላልከኝ እንጂ እውቀት ኖሮ አይደለም። አንተም ራሱ ታውቃለህ። እንደዚህ እንድል አልፈልግም። ግን ደግሞ አሁን እኔን አላስወራ ብለህ ዝም ብዬህ እስሬ ግን ቁጭ ብለህ እስራኤልን blame ብታደርግ ጌታ ኢየሱስ ይፋረደኝ አልለቅህም ማለት ነው። እጣልሃለሁ ማለት ነው፣ በግልጽ ማለት ነው። ምክንያቱም ዓለም አደባባይ ላይ በማታውቀው እንቶ ፈንቶ በሆነ ገና መረጃ በሌለህ ነገር ላይ ለመናገር ድፍረቱን ከየት እንዳመጣህ አላውቅም። ቁጭ በልና መጽሐፍ ቅዱስን አንብብ። ከዛ የምትናገረውን ታውቃለህ። ለምትጠይቀው ጥያቄ መልስ ትመልሳለህ። አሁን እስራኤል ቀይ ቢሆን so what፣ ነጭስ ቢሆን ማነው ጥቁርስ ቢሆን አንተ ላይ ምን እንደሚጨምረው ምን እንደሚቀንሰው እንደ nation እንደ ሀገር አሁን ያሉት የያዕቆብ ልጆች አይደሉም ብለህ ስትል ምን ማለት እንደሆነ ታውቃለህ? የመሲሁ ዘር አይደሉም እያልክ አንተ የመሲሁ የኢየሱስ ክርስቶስ ጠላት ሆናል ማለት ነው። የያዕቆብ ልጆች ካልሆኑ የመሲሁ ዘር አይደሉም ማለት ነው። የመሲሁ ዘር ካልሆኑ ክርስቶስ ዳግም የሚመጣበትን ህዝብ መጥቶ የሚነግስበትን በያዕቆብ ዘር ላይ መጥቶ የሚነግስበትን ህዝብ ሁሉ የጌታ መምጣት ሁሉ ጭምር እያራከስክ የምትጽፍ ከእስልምና የምትናገር ከእስልምና ወይ ከሌላ ቦታ ላይ የቀዳኸው የቀራረምከው የሰማኸው ቪዲዮ አለ ማለት ነው።
ኤርሚ
Brother ቆይ ቆይ አድምጠኝ። እኔ ሳወራ
እኔ እንደዛ አላልኩም ኤርሚ። እኔ እግዚአብሔር
እኮ ስማኝ። አይ ምንጩ የት እንደሚሄድ ነው የምነግርህ። ይኸውልህ የያዕቆብ ልጆች አይደሉም ብለህ ስትል፣ የያዕቆብ ልጆች አይደሉም ብለህ ስትል የአሁኖቹ ምን እያልክ ነው ታውቃለህ? እውነተኛ የአብርሃም ዘር አይደሉም እያልክ ነው። የእውነተኛ የአብርሃም ዘር ካልሆኑ የመሲሁ ዘር አድምጠኝ አልኩህ።
አላልኩም እንደዛ አብርሃም።
እሺ ይሴ የታች አውርደው። እኔ ለእሱ ነፍስ መጠንቀቅ ስለምፈልግ እታች ውረድ ዲዮር።
ያ ዲዮር።
በእኔ ምክንያት መሰናከል አልፈልግም። መጽሐፍ ቅዱስን ቁጭ በልና አንብብ። እሺ ወንድሜ፣ የዳንክ ወንድም ስለሆንክ ተጠንቅቄ ነው የማወራ። እሺ የሰውን ስሜት አትፈታተን።
አሁን እኔ ምን አጠፋው ነው የምትለኝ? እግዚአብሔር የተናገረው ቃል አትናገር ነው።
እታች አውርደው ይሴ።
እኔ ያጠፋውን ነግሬ ልሰናበት ወንድም አለ እዚህ ጋር እንዲህ አይነት
አንድ እዚህ ልናገር።
እሺ።
ከይቅርታ ጋር።
ናታን፣ ናታን ነህ?
አዎ።
ከወዴት ነው ናታን?
ወንድማችን ተናገር እውነት የሚባለው ሰውዬ የሚናገረው ነገር እውነት ነው ወይ?
ቆይ ናታን። ቆይ ናታን፣ ናታን ቀስ በል፣ ተዋወቀኝ please፣ ተዋወቀኝ። ንግግር እንዲስተካከል ብዬ ነው። ዝም ብለህ በስሜት እየተናገርክ ያለው ንግግር ስላለ
Okay።
ተረጋጋ። ከኔ ጋር ሰላም ነው።
እሺ፣ እግዚአብሔር ይመስገን። አንተ ደህና ነህ?
ከወዴት ነህ?
እኔ ከእስራኤል ነኝ።
ኦ ከዛው ከምንጩ ነህ። እሺ። እና ዳግም ትወልዳለህ። አንተስ እንዴት ነህ?
እኔ ደህና ነኝ እና እኔ ቤተ እስራኤል ነኝ።
ዳግም ትወልዳለህ።
ኤርሚ
ዳግም መወለድን ታውቃለህ?
ዳግም መወለድን?
ዳግም ተወልደሃል።
አይ በዚህ አላምንም።
Okay፣ የይሁዲ እምነት ተከታይ ነው። እሺ ወንድማችን ናታን፣ ቆይ እሺ ለእኔ ተውልኝ።
በቃ ቀስ ብለህ አይ የሆነ ኤርሚያስ የሚባል ሰውየው የሚል ቃል ስለተጠቀመ ነው።
አይ የአማርኛ ችግር ነው።
አማርኛ ችግርን እንዳይበጣበት ብዬ ነው።
ያ ችግር የለውም ወንድሜ ናታን።
ነው ብዬ ፈርቼ።
ያ ችግር የለውም።
እና ወንድማችን ኤርሚ ያለው ለማስረዳት የሞከረው ለዶር ትክክል ነገር ነው። አንዳንድ ሰዎች የሆነ ተልዕኮ አላቸው፣ ለመናገር ሲፈልጉ መጽሐፍ ቅዱስ ሳያነቡ ሳያውቁ የሚናገሩ ሰዎች አሉ። እነዚህን ደግሞ አንፈርድባቸውም። እኔም በራሴ አካል አልፈርድም። እና ያን ልጅ አስቦ የነበረው በቃ እሺ ሀበሻዎች ብቻ ናቸው የእስራኤል ዘር ከተባለ በደም ምርመራ በአጥንት ምርመራ ተጣርቶ ፈረንጆችም የኛ አካል እንደሆኑ ማስረጃ ወጥተዋል። በአዲስ ማስረጃ ከፈለገ ማለት ነው። በመጽሐፍ ቅዱስ ከሆነ ደግሞ ወንድማችን ኤርሚ እንደተናገረው አሁን ለማስረዳት ሞክሮ ነበር። በመጽሐፍ ቅዱስ ደግሞ ቢያስረዳው ትክክል ነው። ለምንድን ነው ይሄ ልጅ አሁን ይሄን ነገር አስቦ ሌላ ቦታ ሄዶ ይናገራል። እነዛ ደግሞ በፈለጋቸው መንገድ ይረዱታል። ስለዚህ ኤርሚ እንዳለን ጊዜ ብታስረዳው በመጽሐፍ ቅዱሱን ትክክል ነው ብዬ አስባለሁ። ብታዳምጡት እና
አዎ፣ ለዛ ነው ኤርምን እሱ ይወጣል።
ከይቅርታ ጋር ይሳኮር፣ ከይቅርታ ጋር ከዘላለም ሕይወት አንጻር ከደህንነት አንጻር ምንድን ነው ጥቅሙ? ይሄ አሁን ይሄ ሰው ሊጎዳ የሚችለው እስራኤላውያን ናቸው አይደሉም፣ ምድሪቱ እንደዚህ ናት አይደለም የሚለው ነገር ከዘላለም ሕይወት አንጻር አንተ ኢትዮጵያዊ ከመሆንህ አንጻር ከይቅርታ ጋር ይሳኮርዬና ጥቅሙ ምንድን ነው?
ይሄ አሁን ወንድማችን ይሄ የተናገረው ነገር አንደኛ ከራሱ ጋር ይጣላል፣ ከሀገሪቱ ሰዎች ጋር ይጣላል። እዛ ደግሞ ከሃይማኖት ጋር ይጣላል። ራሱን አላወቀም ማለት ነው። ራሱንም ለመጠበቅ የሚከተሉትን
የት ነው ያለው? ኢትዮጵያ ነው እስራኤል ውስጥ ነው ያለው?
እስራኤል ነው ያለው።
Okay፣ እንደዛ ከሆነ ይረዳሽ፣ አስረዱትሽ።
እና ለራስ ይህ ወንድማችን ለራሱ እንቅፋት እየሆነ ነው። አንዳንድ ነገሮችን
እኛ ነን።
ሐዋርያው ኤርሚዬ አስረዳው በደንብ አድርገህ እንደዛ ከሆነ።
No, ቆይ አንዴ ደዳው እሱ እስራኤል አይደለም የሚኖረው፣ ጀርመን ነው የሚኖረው። ግን እስራኤልም ይኖር ጀርመንም ይኖር የትኛውም ሀገር ይኖር እኔ አንደኛ ከመንፈሳዊ አይነት አኳያ ነው። ከመንፈሳዊ አኳያ ቅድም ከዘላለም ሕይወት አኳያ ለአንድ ክርስቲያን እስራኤል ጥቁር ቢሆን መልኩ ነጭ ቢሆን የአብርሃም ዘርነቱ ወይ ደግሞ የይስሐቅ ልጆች መሆናቸው የሚለካው በቀለም ነው ብሎ ማለት መጽሐፍ ቅዱስን አለማወቅና ታሪክን አለማወቅ ነው። Okay፣ እኔ ይቅርታ አድርጉልኝ። ምንድነው እቺ ጥቂት የሆነች ቅንጫቢ እውቀት ይዞ መጥቶ እንትን ማለት አግባብ አይደለም ወንድሞች እናቶች። Okay፣ አሁን ስለ ኤሳው እንኳን አጠናው ብሎ ያለው ስለ ኤሳው ዘር እንኳን ቢጠየቅ አንድ ቢጠየቅ ሁለት አይመልስም ወንድማችን ማለት ነው። ስለ እውነት ነው የምለው። እኔ ሰውን ለማሸማቀቅ አልፈልግም። እግዚአብሔር የሰጠንን እውቀት ለማስተማርና ሰዎችን ወደ መዳን እንዲመጡ ለማድረግ ነው። አሁን የኤሳው ቀይነትና ጥቁር ቢሆን ኤሳው ቀይ ተብሎ የተባለው ኤዶም ቀዮ ወይ ደግሞ ኤዶም ተብሎ የተባለበት ምክንያቱ ምን እንደሆነ ተናገር ተብሎ እንኳን ቢባል አይናገርም። Okay፣ ርብቃ ማህፀን ውስጥ ከማህፀንሽ ጀምሮ ሁለት ህዝብ ሆነው ይከፈላሉ። እሱ እኛ መቼ ጠፋን? ያ ማለት ግን ምን ማለት ነው? ያ ማለት አሁን ያሉት እስራኤላውያን የያዕቆብ ልጆች አይደሉም ማለት ነው? አይደለም፣ አይደለም። መቼም እነሱ አሁን ትልቅ ስራ ስላለባቸው እንጂ እንደ ህዝብ እኮ እንደ ሀገር እኮ ላናግር ብለው ቢሉ ጀርመን እዛው ስራ አሉ እኮ፣ እስር ማለት ነው። በሚገባ ቋንቋ ሊያናግሩ ይችላሉ። አንዳንዴ የምትደፍሩትንም ህዝብ ማወቅ አለባችሁ። እሺ፣ ይሄ የ Zionist ጠላትነት፣ የጽዮናውያን ጠላትነት እንቅስቃሴ በዓለም ዙሪያ በጣም ነው። የመሲሁን ዘር ከድሮ ጀምሮ እንደዚህ ማራከስ፣ ማጥላላት ስራቸው የሆኑ ሰዎች አሉ። እና አሁን ወንድማችን የእንደሱ አይነት
በዚህ ጉዳይ ከሆነ ገብቶ የሆነ እኔም አራራለትም ኤርምዬ።
ቆይ አንዴ። አንዴ ቆይ
የአብርሃምን ዘር የሚራገም ሁሉ የተረገመ ስለሆነ out of አድርገው።
አይ ቆይ አንዴ አንዴ።
እንራረው እንጂ ቆይ ሳናግረው።
ይህ እኮ antisemite የምንለው ነው። Antisemite የሚሉትኝ ያው የእስራኤል ጠላቶች፣ እስራኤልን የሚጠሉ ናቸው። ከቢቢ ጋር ልታጣላለን ነው እንደ የኔ ወንድም? ቁጭ ብለህ ታች ስማ። በጌታ ኤርሚ በደንብ አድርገህ ንገረው።
አይ ከእውቀት እኔ እውቀት
እኛ ለእስራኤል ለውጥ ነው የምንጮኸው።
ለምን ለምን እንደሆነ ሰዎች አንዳንዴ ይቅርታ አድርጉልኝ። ወደዚህ ዩቲዩብ ላይ social media ላይ በጣም ብዙ የሚሰማ ነገር አለ። Click እያደረጋችሁ የምትሰሙት፣ በተለይ እስራኤልን በተመለከተ የምትሰሙት ነገር እውነት በሙሉ የምትሰሙት እውነት መስሏችሁ ከሆነ ተሳስታችኋል። አሁን ያሉቱ የእስራኤል ዘር አይደሉም፣ የያዕቆብ ልጆች አይደሉም ብሎ የሚል የመሲሁ ዘር ጠላቶች የሆኑ ሰዎች ናቸው። በእርግጠኝነት ስነግራችሁ የመሲሁ ዘር ጠላቶች የሆኑ ሰዎች የሚያወሩት ወሬ፣ የሚያናፍሱት አሉባልታ ነው። ስለዚህ አሁን ያሉት እስራኤላውያን በታሪክም በመጽሐፍ ቅዱስም even በታሪክም በ history ም ደረጃ የያዕቆብ ዘሮች መሆናቸውን አስረግጬ እነግርሃለሁ። ግን ለመናገር መደማመጥ ሲኖር ነው ወይ ደግሞ መሰማማት በሚማማር ልብ ሲሆን ነው። ይቅርታ አድርጉልኝ። እኔ እንዴ አሁን ለምሳሌ ፊዚክስ መጽሐፍትን ይሴ አንብብ ብሎኝ ሳምንት መክሮኝ ሳምንት አንብቤ መጥቼ አይ ማለት ፊዚክስ እኮ ማለት አንተ እንደምትለው አይደለም ብሎ ማለት ከእኔ በፊት ረጅም ዘመን ሲያነብ የነበረውን ይሳኮርን መከራከር አላዋቂነት ነው። ለመታበይ አይደለም ወንድሞች እናቶች፣ እውነቱን ስነግርህ በጌታ ቤት የቆየንበትን ያህል ዘመን ያህል መጽሐፍ ቅዱስን ያነበብንበት ያጠናንበት እያንዳችን ከአንዳችን እውቀት የተለያየ ነው። አንዱ መጽሐፍ ቅዱስ ብናነብም የተረዳንበት መረዳት ማለት ነው። ይሄ የእስራኤል ሕዝብ ጠላትነት ነው። ለዚህ ነው እኔ ወንድሞች እናቶች በእስራኤል ሕዝብ ጉዳይ ላይ ዝም ብላችሁ የምትናገሩት ነገር ለምን መሰለ የምጣላህ፣ የመጽሐፍ ቅዱስን እውነት ስለምትደፈጥጥ ነው የምጣላህ። Okay፣ ስለምትደፈጥጥ ነው የምጣላህ። በ color ለይተህ የእግዚአብሔር ሕዝብ ጥቁር ነው፣ ነጮች የእግዚአብሔር ሰዎች አይደሉም፣ ነጭ ሲሆኑ ቀለማቸው እስራኤላዊነታቸው ይሻራል ምናምን ብለህ የምትለው ይሄ ትክክለኛ አይነት አስተምሮት አይደለም። አሉ እዚህ በእንግሊዝ ሀገር በተለያየ ቦታ ላይ የሚኖሩ ጥቁሮች፣ ይሴ አይታቸው ሊሆን ይችላል ዩቲዩብ ላይ፣ እና እኛንን ትክክለኛ እስራኤላውያን የሚሉ ማለት ነው። Lion of Judah ብለው ለጥፈው ባንዲራ እኛንን እነዚህ አሁን እዚህ መካከለኛው ምስራቅ ላይ ያሉት እነ ኔታንያሁ ጠቅላይ ሚኒስትሩ ይሁን ሌሎቹ አሁን በሙሉ እነሱ እዚህ በአሜሪካ በአውሮፓ የሚኖሩት በሙሉ የቆዳ ቀለማቸው ቀይ የሆኑት እነሱ እውነተኛ እስራኤላውያን አይደሉም ብለው ያናፍሳሉ። እነዚህ ጥቁሮቹ ማለት ነው። እኛንን ጥቁሮች የመኃልየ መኃልይ ሰሎሞንን ጠቅሰው ማለት ነው። መልኬ እንደ ቄዳር ድንኳኖች የከሰለ ነው፣ ጥቁር ነኝ እኔ ጥቁር ነኝ ምናምን ነገር ብሎ የሚለው እሱን ጠቅሰው ማለት ነው።
በመልክ
አየህ፣ እንደነሱ አይነቶቹን አንዳንድ የተለቃቀሙ እውቀቶችን ሰምተዋል። ከዚህ የተነሳ ነጮቹ በሙሉ እስራኤላውያን ዝርያ የላቸውም ይላሉ። Okay፣ እስራኤላውያን አሁን ነጮች ብቻ ናቸው ወንድሞች? አይደሉም። Okay፣ ያዕቆብ አባታችን ከአራት ሴቶች ነው የወለደው። ቅድም ስጠይቀው ከሁለት ነው ያለው። አሁን ይህን ልጅ እኔ ላሰቃየው እዚህ ወይስ ምንድን ነው ላስተምረው? ለማስተማር ሲሰማ ነው።
አይ፣ እሱ መስመር ሳይሆን ኤርሚ ይሄንን ሀሳብ አጠራ አድርገህ፣ ምክንያቱም እዚህ ውስጥ ብዙ ሰው የሚናፍቅ ነገር አለ። ይሄ ባልሆነ ነገርም የተመተን ህዝብ ነን ብዙዎቻችን፣ እዚህ ወንጌል አማኞች። አሁን እኛ ጋር ነው በጣም የተዘበራረቀ ነገር አለው። ያጠራ ዘንድ አንዳንዴ እንዲህ አጋጣሚ ስናገኝ በአጭሩ ግልጽ አድርገህ ከታች ያላችሁ ጻፉ፣ ይጠቅማችኋል። እኔ ጆሮ ብቻ አትስሙት።
አይ ይሲ የኔ አሁን የልጆች ድምፅ እየሰማ ነው አይደል? ልጆቼን ውጭ ላይ bike
አጋት
እኔ ከተፈቀደልኝ አንድ ጥያቄ ልጠይቅ።
bike
ማንን?
ሰላም ለእናንተ ይሳኮር።
ማን?
ለቀለም ወርቅ አይተንፍሱ ነው የምጠይቀው። ቀለም ወርቅ አይተንፍሱ ወንጌል ከመስበክ በፊት የድብትርን
ዝም በል መጀመሪያ ከሰው ጋር ዝም በል አንተ፣ ዝም በል።
ጥንቁልናህን ተው።
ማን አንተ?
ቀለም ወርቅ አይተንፍሱ ጥንቁልናህን ተው።
ማን?
ጠንቋይ ነህ፣ ጠንቋይ ነህ። ከወንጌል አማኝ ተባረሃል። አሁን
ከዛስ?
Please አውርደው።
ይህ ስድ አሳዳጊ የተባለው እንደዚህ አይነቶቹ ናቸው። አንዳንዴ
ትላንትና ምላጭ ሲበሉ ነበረ። ለዛ ነው ይሳኮር የተናደዱና ትላንትና ምላጭ ሲበሉ ነበረ፣ ብረት ሲበሉ ነበረና እነሱ ናቸው አሁን ስሜት ከእንትን አልወጡም።
ትናንት ኃይሉ ምን እንዳደረገ ታውቃለህ? ኃይሉ ዮሐንስ ማለት ነው። ተፋጠጡበት። አሁን አይሰሙትም። በዝም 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 አጉል በቃ ያለ እውቀት መጽሐፍ ቅዱስ ላይ መብረር ጀመረ። ምን እንዳላቸው በቃ ለእናንተ ልሸነፍ አለ። አዎ ማርያም እውነትም ድንግል ናት። በቃ ተቀብያለሁ፣ ድንግል ናት። ምንም የሚጠቅመኝ ነገር ስለሌለ ድንግል ሆነች አልሆነች በቃ ሆኗል ነገሩ። በሉና ተቀብያለሁ ብሎ ከዛ ዛሬ ወረደላቸው በደንብ አሉ። እንደውም እኔ በጸባይ ሲይዝ እንዲህ ስንል ብሎ ነው በጣም አድርጎ በሚገባ እንዴት አድርጎ እንዳጠጣቸው። አንዳንዴ እነዚህ ሰዎች በጸባይ ሲናገሩም ጅል፣ በኃይል ሲመጡም ስም ያወጣሉ። እንግዲህ ምን አይነት ህዝብ ውስጥ አድገናል?
አዎ፣ የደብተራው ልጆች በጣም ዱላው ስለበረታባቸው ነው የሚጮሁትና እነሱን እንኳን እረዳቸዋለሁ። ወቀጣው በጣም በዝቶባቸዋል። ጫና አድርገን ነው እየረገጥን ያለው ነው እና ተረታቸው ሲፈርስ መንጫጫት ቢጀምሩ አይገርመንም። እና ግን ከልጆች ጋር scooter እየነዱ ነው ውጭ ላይ እነሱን እያየሁ ስለሆነ ይሴ ግን በሰፊው ላይ እናየዋለን ይህን ክፍል። የቀለም ጉዳይ የእስራኤል ልጆችን ለመለየት የቀለም ጉዳይ ነው ተብሎ የሚባለው ይህ መጽሐፍ ቅዱሳዊ ነው። የእግዚአብሔር ወንዶች እና ሴቶች ልጆች እንደዚህ አትበሉ የሚሉንም ሰዎችንም አትስሟቸው። መጽሐፍ ቅዱስንም በደንብ እዩ። Okay፣ የእስራኤል ሕዝብ ከምድር ዳርቻዎች ነው የተበተነው እንደምታውቁት ማለት ነው። በሉቃስ ወንጌል መጽሐፍ ምዕራፍ 21 ላይ በተለይ ጌታችን ኢየሱስ ክርስቶስ የተናገረውን የአዲስ ኪዳኑን ትንቢት ብቻ ይዘን ማለት ነው፣ የጌታችን ኢየሱስ ክርስቶስን ትንቢት ይዘን ወደ አሕዛብ ሁሉ እንደሚማረኩ በምድር ዳርቻዎች ሁሉ ማለት ነው እና እግዚአብሔር ደግሞ እንደገና እንደሚሰበስባቸው እንደሚመልሳቸው በተበተኑበት አገር እንግዲህ በአንድም በተዘዋዋሪ መንገድ ተዳቅለው የኖሩ አሉ። ደግሞም የራሳቸውንም ዘር ደግሞ ጠብቀው የኖሩ አሉ። ግን አሁን ያሉቱ ቅድም ወንድማችንም እንዳለ በዲኤንኤም ሁሉ ጭምር ሳይቀር ምርመራ ተደርጎ ሁሉም ናቸው ተብሎ ባይባልም ግን መካከላቸው እስራኤላዊ ዝርያ የሌላቸው ሰዎች የሉም እያልኩ አይደለም። አሉ። በአንድ በተዘዋዋሪ መንገድ በጋብቻ ሆነ በምን ነገር እንትን ብለው ማለት ነው። ግን አሁን ያለችዋ እስራኤል የያዕቆብ ዘሮች ናቸው። የመሲሁ ዘሮች ናቸው። ጌታችን ኢየሱስ ክርስቶስ ተመልሶ ከመምጣቱ በፊት ይህንን ትውልድ እግዚአብሔር እንደሚሰበስበው በብሉይ ኪዳን ነቢያት በጌታችን በኢየሱስ ክርስቶስ የተናገረው ቃል ነው የተፈጸመው። Okay። ስለዚህ ጌታችን ኢየሱስ ክርስቶስም የሚመጣበት በዚሁ ምክንያት ነው። By the way ለእነርሱ ብሎ እንደሚመጣ ስንት ሰው እንደሚያውቅ አላውቅም። Okay፣ እነሱ ከሚገቡበት ጦርነት ሊያድናቸው ነው። ጌታ እንደተናገረው በጌታ ስም የሚመጣ የተባረከ ነው እስክትሉኝ ድረስ አታዩኝም ብሏቸው ነው የሄደው። በጌታ ስም አሁን በጌታ ስም የሚመጣ የተባረከ ነው እስክትሉኝ ድረስ አታዩኝም ብሎ ማለት ነው guys። ስለዚህ እስራኤል የአሁኑ ጡዘት የአሁኑ ይሄ በዓለም ዙሪያ እነሱን የሚጠላ የአውሬው ቡድን ያሰማራው ትውልድ አለ። እስራኤል ተብሎ ሲባል በቃ የሚነዝራቸው፣ የሚቆጡ፣ የሚበሳጩ ማንን የሚያደርገው ከበስተጀርባ የክፉ የአጋንንት መንፈስ ነው። እስራኤልን በእስራኤላዊነቱ አትጥለው። Okay። ስለ ወንጌል ቅድም ወንድሜ ሴም ሲናገሩ ስለ ወንጌል ጠላቶች ናቸው ብሏል። ሁሉም ባይሆኑ እንኳን ጌታን የተቀበሉም አሉ። ስለ ወንጌል ጠላቶች ናቸው፣ ስለ አባቶች ግን ተወዳጆች ናቸው ነው ያለው። አሁን አንዳንድ ትንቢታዊ ቃላቶችን ብንጠቀስ እኮ የማይመልሱት በጣም ብዙ እኮ ነገር አለ። እሺ፣ አገር እኮ በአንድ ቀን እኮ ነው የተወለደው ወንድሞች እናቶች። ኢሳያስ እኮ ነው ይህን ትንቢት ተንብዮት የሄደው። ጽዮን እንዳማጠች ወዲያውኑ ልጆቿን ወለደች ብሎ ይላል። 1948 ላይ እስራኤል እንደ ሀገር በተመሰረተችበት ጊዜ ላይ የትኛው ትንቢት ነው የተፈጸመው ብዬ ብለው አሁን አንድ ብጠይቀው ሁለት አይመልሱም። የዛሬ 76 ዓመት ላይ የትኛው ትንቢት፣ የትኞቹ ነቢያት የብሉይ ኪዳን ነቢያት የተናገሩት ትንቢት ነው የተፈጸመው ብዬ ብጠይቀው የአንዱን ነቢይ እንኳን ትንቢት አይነግረንም። Okay፣ ስንቶቻችሁ ታውቃላችሁ? አሁን ኢየሩሳሌም የእስራኤል ዋና ከተማ ሆና አሜሪካ ኤምባሲዋን ወስዳ ማቆሟ ትንቢተ ዘካርያስ መጽሐፍ ምዕራፍ 12 ተፈጻሚ እየሆነና ጅማሬው እንደተጀመረ ስንት ሰዎች ታውቃላችሁ? አታውቁም። አታውቁም። ለማወቅ ስሙ፣ ለማወቅ ተማሩ። የሚያውቁ ሰዎች ስታገኙ ጠይቁ። ዘመንን መርምር፣ ከመጽሐፍ ቅዱስ ጋር አገናኝተ ማለት ነው። አገር በአንድ ቀን ይወለዳልን? ጽዮን ግን እንዳማጠች ወዲያው ልጆቿን ወለደች ይላል። አገር እኮ ነው የተወለደው ከስንት ዓመት በኋላ? ከ1900 ዓመት ምናምን ነገር በኋላ እስራኤል እንደ ሀገር እኮ ጠፍቶ በነበረበት ዘመን ማለት እኮ ነው። ስንት ሀገሮች ጠፍተው እኮ ቀርተዋል። ኤዶሚያስ ጠፍቶ ቀርተዋል። ሞዓብ፣ አሞናውያን፣ አማሌቃውያን ጠፍተው ቀርተዋል። እስራኤል ግን ጠፍቶ ያልቀረበት ምክንያት ኢሳይያስ የተናገረው እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በጠፋን እንደ ገሞራም በመሰልን ነበር ብሎ ያለው ማለት ነው። ሰዶምና ገሞራ ከውስጣቸው የተረፈ ቅሬታ የለም። ሎጥ ቢተርፍም እንኳን ከዛ ከሰዶም ቢተርፍም ግን እሱ የሰዶማዊ ሰው አልነበረም። የአብርሃም የወንድሙ የሐራን ልጅ ነው፣ የወንድሙ ልጅ ነው። እና ታዲያ ሰዶምና ገሞራ ላይ ለወሬ ነጋሪ የተረፈ ዘር የለም። እግዚአብሔር ዘርን ባያስቀርልን ኖሮ አለ ኢሳይያስ እንደ ሰዶምና እንደ ገሞራ በጠፋን ነበር አለ። እስራኤል እንደዛ ጠፍቶ እስከ ወዲያኛው ዘብዳው ጠፍቶ ያልቀረው ለምንድን ነው? እግዚአብሔር ያዕቆብን ያለ ቅጣት አልተውም፣ እቀጣሃለሁ ግን አላጠፋህም ብሎታል ጌታ። ስላላጠፋው ነው ያለው። ስላላጠፋው ነው ያለው። አገር በአንድ ቀን ነው የተወለደ 1948 ላይ። የኛው ሀገር ኢትዮጵያ እንኳን ራሱ አልፈርምም ብለው እንደ መንግስት እስራኤል ትቋቋም ተብሎ ሲባል እንኳን ንጉሳችን ቀዳማዊ ኃይለ ሥላሴ በፍጹም አልፈርምም ብሎ፣ okay፣ ዓለም እየተንጫጫ ሁሉም አንፈቅድም ብሎ ማን ትሩማን የሚባለው የአሜሪካው ፕሬዚዳንት ማለት ነው። ማን ትሩማን ነው ስሙን ጥሩልኝ። ሄሪ ትሩማን፣ ሄሪ ትሩማን እሱ የአሜሪካን መንግስት ፕሬዚዳንት ስለነበረ ማለት ነው። እግዚአብሔር በየትኛውም ዘመን እስራኤልን እንደ ሀገር መልሶ ሲያመጣት ናቡከደነጾርን እንደተጠቀመበት፣ የአሦሩን መንግስት እንደተጠቀመበት፣ ቂሮስን እንደተጠቀመበት የአሕዛብ መንግስት ማለት ነው። ሄሪ ትሩማንን ተጠቅሞ ጌታ ማለት ነው 1948 ላይ እስራኤል እንደ መንግስት እንደ ሀገር እንድትመሰረት አድርጓል። ኢትዮጵያ ሁሉ ጭምር ተቃዋሚ ሆና ስትነሳ ማለት ነው። ያን ቀን ነው ትንቢተ ሕዝቅኤል መጽሐፍ ምዕራፍ 37 ቁጥር 15 እና የሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 6 እና 7 የተፈጸመው ማለት ነው። ይቅርታ አድርጉልኝ፣ አትንጫጩ እሺ። በዚህን ወራት ለእስራኤል መንግስት ትመልሳለህ ብለው ደቀ መዛሙርቱ የጠየቁት የሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 6 እና 7 ማለት ነው። አብ በገዛ ዘመኑ አብ በገዛ ወራቱ የወሰነውን ዘመንና ወራትን ታውቁ ዘንድ ለእናንተ አልተሰጣችሁም አላቸው። ስለ እስራኤል መንግስት መመለስ ጥያቄ ጠይቀውት ጌታን ደቀ መዛሙርቱ አብ በገዛ ስልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም አላቸው። ለነ ጴጥሮስ ጥያቄ ነው የጠየቁት ሐዋርያቱ ስለሆኑ እነ ጴጥሮስ የእናንተ ስራ ቁጥር 8 ላይ መንፈስ ቅዱስ ሲመጣ ኃይልን ትቀበላላችሁ፣ ለእኔ ነው ምስክሮች የምትሆኑት ነው ያላቸው። የእስራኤልስ መንግስት መመለስ ጉዳይ እነ ጴጥሮስና እነ ያዕቆብና ዮሐንስ የጠየቁት ደቀ መዛሙርቱ እነሱ እኮ Jewish ናቸው እኮ፣ እስራኤላውያን ናቸው። ስለ ሀገራቸው መንግስት እኮ ነው የጠየቁት። ይሴ የሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 6 ማለት ነው። ጌታ ምን መለሰ? አብ በገዛ ስልጣኑ ያደረገው ወራትና ዘመን አለ አለ። ምን ማለት ነው? ለእስራኤል መንግስት የሚመለስበት ዘመንና ወራት ተቀጥሯል በአባቴ በእግዚአብሔር አብ ዘንድ እኮ እያለ ነው ጌታ። ያ ዘመን የትኛው ነው? እነ ጴጥሮስ የጠየቁት ጥያቄ የዛሬ 1900 ዓመት ላይ የጠየቁት ጥያቄ 1948 May 14 ቀን የተመለሰ ነው። ከትንቢተ ሕዝቅኤል መጽሐፍ ምዕራፍ 37 ቁጥር 15 ጀምሮ ባለው ላይ ሕዝቅኤልም የተነበየው ትንቢት ማለት ነው። እዛ ምን ይላል? እዛ ነብዩ ምን ይላል? ሁለት በትሮችን ውሰድ፣ በአንደኛው ላይ የይሁዳ ብለህ ጻፍ፣ በሌላኛው ላይ የኤፍሬም ብለህ ጻፍ። ሁለቱም በትር በእጅ ውስጥ አጋጥም። አንተም የሰው ልጅ ሆይ ይህ የምታደርገው ምንድን ነው ብለው በጠየቁ ሰዓት ላይ ከይሁዳ ቤት ያለውን በትር ወስጄ ከኤፍሬም ጋር አጋጥማቸዋለሁ፣ በአገራቸው በምድራቸው አንድ መንግስት አንድ ህዝብ እንዲሆኑ አደርጋለሁ ብሎ ያለው የዛሬ 2500 ዓመት ላይ ቆሞ ትንቢት የተናገረው ሕዝቅኤል መቼ ነው የተፈጸመው? የዛሬ 76 ዓመት ማለት ነው። እስራኤል ከዛ በፊት አንድ መንግስት አንድ ህዝብ ሆኖ ነበር አልነበረም? መቼ ነበር እስራኤል ለሁለት የተከፈለው? በናባጥ ልጅ በኢዮርብዓም ዘመንና በሮብዓም ዘመን በቅድመ ልደተ ክርስቶስ በ930 ቅድመ ልደተ ክርስቶስ ማለት ነው። የእስራኤል መንግስት ከዛ ጊዜ ጀምሮ ለሁለት ተከፍሏል። ወደ ባቢሎን ሲማረኩ ለሁለት እንደተከፈሉ ነው። አሶራውያን ሲማርኳቸው ለሁለት እንደተከፈሉ ነው። ጌታ በነበረበት ዘመን በስጋ በወለደበት ዘመን ሄሮድስና ጲላጦስ እኮ ነበሩ ይገዟቸው የነበሩት። ቁጭ በሉና አንብቡ መጽሐፍ ቅዱስ በመጀመሪያ መታችሁ ከመንጫጫት በፊት ታሪክን እወቁ። እሺ፣ ኢየሱስ ክርስቶስ በተወለደበት ዘመን ሮማውያን ቢገዟቸውም ግን እስራኤል ለሁለት ተከፍሎ ነበር። አይሁዳውያን ከሰማርያውያን ጋር አይተባበሩም ነበር። ለምን? ይንቋቸው ነበር፣ Jewish ኦች ማለት ነው። አይሁዳውያኑ እነዚህ በደቡብ ክፍል ያሉት እነሱ ይንቋቸው ነበር፣ የሰሜኑን እስራኤልም ማለት ነው። ከአሶራ mute አድርገው please፣ እታች ያለው ሰው።
ማን ነው?
እታች mic የከፈተ ሰው አለ።
አዎ።
Yeah፣ ስለዚህ እስራኤል ለሁለት ተከፍሎ ነበረ። ጌታ በተወለደበት ዘመን ወደ ሰማሪያ ሊያልፍ እኮ ግድ ሆነበት ይላል። ምን ማለት የሰማርያን ሰዎች እኮ ራሱ ተጸይፏቸው አያገኟቸውም ነበር። አንተ ሳምራዊ ሆነ ሳለ ለእኔ ከማን አንተ አይሁዳዊ ይሁዳ የአይሁድ ሰው ሆነ ሳለ፣ የይሁዳ ሰው ሆነ ሳለ ወይ ደግሞ አይሁዳዊ ሆነ ሳለ ከኔ ከሰማርያዊቱ ውሃ ትጠይቃለህን እኮ ብላ ስትለው በዚያ ዘመን የተሰራው ትርክት በጣም የተበላሸ ትርክት እኮ ነበር። ለዚህ ነው ወደ ሰማርያም ሊያልፍ ግድ ሆነበት ይላል። እስራኤል መቼ ነው መንግስቱ ለሁለት የተከፈለው? በ930 ቅድመ ልደተ ክርስቶስ። መቼ ነው የእስራኤል መንግስት አንድ ህዝብ፣ አንድ መንግስት፣ አንድ ወታደር፣ አንድ ገንዘብ፣ አንድ ፓርላማ ያላቸው? 1948 May 14 ላይ ማለት ነው። የዛሬ 76 ዓመት። አሁን እስራኤል ሁለት መንግስት አይደለም ያላት። Okay፣ አንድ prime minister ነው ያላት። የመጀመሪያው አባት ዴቪድ ቤንጎሪያን ሲመሰረቱ እሳቸው መሩት። ከዛ እያለ እየተከታተሉ መጡ። አሁን ያለው prime minister ኔታንያሁ አንድ ጠቅላይ ሚኒስትር ነው ያላት። አንድ መከላከያ ሰራዊት ነው ያላት፣ IDF ማለት ነው። Okay፣ አንድ ገንዘብ ነው ያላቸው፣ ሼከል ማለት ነው፣ የእስራኤል ሼከል። አንድ ፓርላማ ነው ያላቸው፣ ኬኔሴት። በታሪክ ግን ይህን ታገኛለህ ወደኋላ ብትሄድ የለም። እነ ሕዝቅኤል ወደ ባቢሎን በተማረኩበት ዘመን የእስራኤል መንግስት ለሁለት ተከፍሏል። እነ ኢሳያስ በነበሩበት ዘመን የእስራኤል መንግስት ለሁለት ተከፍሏል። ታሪካቸውን እንኳን ቢያንስ ወቁ እስቲ። እንደው ከምትጠሏቸው ታሪካቸውን እንኳን ወቁ። ሲጀምር የእግዚአብሔር ሕዝብ ነው፣ ለምን ትጠሏቸዋላችሁ? ግን እንደው ለመጥላት እንኳን ካላችሁ ታሪካቸውን ወቁ እስቲ። መጽሐፋቸውን እያነበብክ፣ የእነሱ ልጆች የጻፉትን የነቢያቱንና የሐዋርያቱን መጽሐፍት እያነበብክ አልኩ ኢየሱስ ክርስቶስ ጌታዬ ነው ብለህ እያመንከው እነሱን መጥላት ተገቢ አይደለም፣ ተገቢ አይደለም። ስለዚህ ወገኖች በቆዳ ቀለም ለይታ ጥቁር ናቸው እነሱ፣ ቀይ ናቸው እነኛ፣ ቀይ ስለሆኑ አይደሉም የያዕቆብ ልጆች፣ ጥቁር ቢሆኑ ነበር የያዕቆብ ልጆች ምናምን ነገር ብለህ የምትል ያው ንቀው ካልተው በስተቀር ላጥፋ ብለው ቢሉ እንዴት እንደሚያጠፉ ያውቃሉ። ላጥፋ ብለው ካሉ ማለት ነው። ሞሳድን ማንም አይነግረውም። እንኳን ያንተን አይደለም አጠፋለሁ ብሎ ኒኩለር ሰራለሁ ብሎ ያለውን የኢራቁ ወፈፌ ማለት ነው። ያ ማነው ሳዳም ሁሴን የተባለው እዛ ጢግረስ ወንዝ ውስጥ underground ቤት በሰራበት ሽንት ቤት ሲጸዳዳ ነው አውጥታ ለዓለም ያሳየችው። ላጥፋ ብላ ካለች ታጠፋለች። ይሄ ሀገራዊ ጉዳይ ነው brother። ዝም ብሎ መደንፋት አይደለም በእግዚአብሔር ሕዝብ ላይ ማለት ነው። አቅምንም ማወቅ ጥሩ ነው። እኔ ይቅርታ እንደው ይገሏቸዋል ብዬ ለማስፈራራት ሳይሆን ግን ቢያንስ የሰውን ሀገር ታሪክ ዝም ብለህ በማታውቁት ነገር አታጥፉ። ላጥፋ ብላ ካለች ነስራላን እንዴት እንዳጠፋቸው አይታችኋል። የሂዝቦላ መሪ ላጥፋ ብላ ካለች ማንንም ጋዛ የለ፣ ሐማስ የለ፣ ሂዝቦላ የለ፣ ሀውቲ የለ፣ ኢራን የለ፣ እንዴት እንደምታጠፋ ታውቃለች። ግን አንተ ታጠፋኛለች ብለህ ፈርተህ ሳይሆን መጽሐፍ ቅዱስን አንብቡ፣ ታሪካቸውን እወቁ please። የእግዚአብሔር ሕዝብ ነው። በቃ እግዚአብሔር ያስቀረው ቅሬታ ህዝብ ነው። ጌታችን ኢየሱስ ክርስቶስ እኮ መምጣቱ እውን ነው። ወደዚህ ዓለም ሲመጣ በዚሁ ህዝብ ላይ ይነግሳል። ያኔ እንደ መሲህ ይቀበሉታል። እስከዛ ድረስ የሚሞቱት በዘላለም ጥፋት ነው የሚሞቱት። እንዳይሞቱ ግን ወንጌል ንገራቸው። የሹሃሁ አዶን ብለህ ንገረው። ኢየሱስ ጌታ ነው፣ ኢየሱስ ያድናል፣ ተቀበለው ብለህ ንገረው። ካልተቀበለ ግን አትጥላቸው፣ አትጥሏቸው። እሺ፣ ይህንን በደንብ ስሙ። እሺ፣ ትንቢተ ሕዝቅኤል መጽሐፍ ምዕራፍ 37 ከ15 ጀምሮ ያለው ታሪክና በሐዋርያ ሥራ መጽሐፍ ምዕራፍ 1 ቁጥር 6 እና 7 ላይ የተነገረው እውነት የተፈጸመው የዛሬ 76 ዓመት ነው። ትንቢት አይኖቻችን ፊት ሲፈጸሙ እንኳን ምን ያህል እንደምታስተውሉት እንኳን አላውቅም። እስራኤል በዘመኗ አንድ መንግስት ሆና አታውቅም ነበረ። የሆነችበት በሰለሞን ዘመን ነበረ። ከሰለሞን ዘመን በኋላ በዴቪድ ቤንጎሪያን፣ በጠቅላይ ሚኒስትሩ ማለት ነው፣ የመጀመሪያው ጠቅላይ ሚኒስትር 1948 ሲገቡ በዴቪድ ቤንጎሪያን እና በንጉሱ ሰለሞን ዘመን መካከል ላይ እስራኤል ሁለት መንግስት ሆነው ነበር እንጂ የነበሩት አንድ መንግስት ሆነው አያውቁም። አንድ መንግስት የሆኑት ከዴቪድ ቤንጎሪያን በኋላ ነው። ይህንን እውነት እወቁ ወንድሞች እናቶች፣ ጥንቃቄ አድርጉ። እሺ፣ አንደኛ ከእስራኤልም ጋር ከምትጣላ ከአምላካቸውም ጋር አትጣላ፣ ከጌታ ጋር አትጣላ። ኢየሱስ እወድሃለሁ ምናምን ነገር እያልክ ግን የእሱ ዘር የሆኑትን የእሱ ወገን የሆነውን አትጥላው፣ አትርገመው። እነሱ እውነተኛ አይደሉም ብለህ አትበል። እውነተኛ ካልሆኑ ታዲያ ለምን ይመጣል? ጌታ እኮ ይመጣል። ሲመጣ እኮ በመጨረሻው ጌታ ይመጣል። ሊያድናቸው ነው የሚመጣው፣ ሊታደጋቸው ነው የሚመጣው። ከአርማጌዲዮን ጦርነት ላይ እነሱ አያውቁትም። ስሙ ሲጠራ ያንገፈግፋቸዋል፣ ይጠሉታል። አዎ፣ ወንጌል ስትነግራቸው ምራቃቸውን ተፍተው ያልፋሉ። ደግሞ እግዚአብሔር የሚያድናቸው ቅሬታዎች አሉ፣ ቅሬታዎች አሉ፣ በጸጋ የተመረጡ ቅሬታዎች አሉ ብሏል ጳውሎስ። አሉ በዚህም ዘመን፣ በዚያንም ዘመን፣ በዚህም ዘመን፣ ከዚህም በኋላ የሚመጡት አሉ። ግን አንድ ቀን ንጉሱ ሲመጣ ደብረ ዘይት ተራራ ላይ እግሮቹ ሲረግጥ የወጉት ሁሉ ያዩታል ብለው በነቢያት መጽሐፍትም በአዲስ ኪዳንም እንደተጻፈ እጆቹ ላይ ያለውን ትታሩን ቁስሉን ሲያዩት ይህን የት ነው የቆሰልከው ብለው ይጠይቁታል። ዘካርያስ እንደተናገረው በወዳጆቼ ቤት የቆሰልኩት ቁስል ነው ይላል። ይህን ክፍል ለእስራኤላዊ ለይሁዲ እምነት ተከታይ ስታሳያቸው ከ guest ላይ ነው የሚወርዱት። እጁ መካከል የቆሰለ መሲህ ማን ነው ለእስራኤል? ከየሽዋ ውጭ እስቲ በታሪክ አምጡልን። የለም። አዲስ ኪዳን መጽሐፍት አልጠቅስም እኔ ከእነሱ ጋር ሳወራ ብዙ ጊዜ ብሉይ ኪዳን ነው የሚቀበሉት። በብሉይ ኪዳን ስለ መሲሁ መወጋት ብሉይ ኪዳን አይናገርም። ዘካርያስ ላይ እጁን መወጋቱን፣ ኢሳያስ ሞቱን አይናገርም። 53ኛው ምዕራፍ። ዳንኤል ሞቱን አይናገርም። 9:25። ዳዊት አይናገርም። እጆቼና እግሮቼን ቸነከሩኝ ብሎ ያለው ዳዊት የቱ ጋር ተቸንክሮ ያውቃል? የአሕዛብ መንግስት ደፍሮት ያውቃል? በሄደበት እግዚአብሔር ሞገስ ሲሰጠው ነበር። ዳዊት ስለ ራሱ አይደለም የተናገረው። እጆቼና እግሮቼን ቸነከሩኝ፣ በመጎናጸፊያ በቀሚሴም ላይ ዕጣ ተጣጣሉ ብሎ ሲል ትንቢት ነው የተነበየው። ስለማን ነበር? ስለ ልጁ ስለ መሲሁ ነበር የተነበየው እንጂ ዳዊትን ማን ነው ወቅቶት የሚያውቅ? እጁ ላይ ዳዊት ተቸንክሮ ያውቃል? የአሕዛብ መንግስታት ፊቱ እንኳን ቆመው አያውቁም። ጎልያድ ፊቱ ቆመው አያውቅም። እግዚአብሔር ሞገስን ስለሰጠው፣ ድልን ስለሰጠው። ስለዚህ ያን የተናገረው ስለ መሲሁ ነበር ማለት ነው። ስለዚህ ዳዊት ስለ መሲሁ ሞት ተናግሯል። ስለ ሞቱም ብቻ ሳይሆን ስለ ትንሣኤውም ጭምር ተናግሯል። ቅዱስህ መበስበስን ያይ ዘንድ አትሰጠውም ብሎ ያለው በመዝሙር መጽሐፍት ላይ የተጻፈው። ዳዊት አልበሰበሰም፣ በስብሷል ማለት ሞቶ መቃብሩ በኢየሩሳሌም የለም አለ ያ ታላቅ አባት እ? ታዲያ ዳዊት ስለማን ነው ቅዱስህ መበስበስን ያይ ዘንድ አትሰጠውም ብሎ ያለው? ስለ መሲሁ። ራሱ አይሁዳዊው ጴጥሮስ ሐዋርያው ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተና እንደተቀበረ በግልጥ እናገር ዘንድ ፍቀዱልኝ፣ መቃብሩ እስከ ዛሬ ድረስ በእኛ ዘንድ ነው አለ። ሐዋርያ ሥራ መጽሐፍ ምዕራፍ 2 ቁጥር 29 ላይ። ነቢይ ስለሆነ ከወገቡ ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ይላል። አየህ፣ እንኳን ስለ ሞቱ አይደለም ስለ መሲሁ ትንሣኤውን ሁሉ እንኳን አይቷል። ጌታም ማነው ዳዊት ማለት ነው። ስለዚህ ክፍሉ ሰፊ ነው ወንድሞች እናቶች፣ እና የብሉይ ኪዳን መጽሐፍት እንኳን ጭምር ስለ መሲሁ ሞት፣ ስለ መሲሁ ትንሣኤ፣ ስለ መሲሁ መከራ መቀበል፣ ስለ መሲሁ መገፋት፣ መሲሁ የእስራኤልን በደልና ኃጢአት ሁሉ ተሸክሞ በመስቀል ላይ እንደሚሞት የብሉይ ኪዳን ነቢያት ጮኸዋል። እኛ እናስቀጥለዋለን። ይህን እውነት ማለት ነው እንሰብካለን።
እስራኤል ይድናል። የሚድንበት ዘመን ይመጣል። አሁን ያሉቱ መሲሁን ኢየሱስን ከተቀበሉ ይድናሉ፣ ካልተቀበሉ ሲኦል ነው የሚገቡት። ይሄን እውነት ነው እየሰበክን ያለ ነው። Okay፣ የዳዊትን ልጅ ገፍቶ፣ መሲሁን ገፍቶ፣ ነቢያት የተናገሩለትን እነ ኢሳያስ የተናገሩትን ገፍቶ ለእሱ ሌላ ሁለተኛ መዳኛ መንገድ እግዚአብሔር አያዘጋጅለትም፣ አላዘጋጀም። አንድ መዳን ያለው፣ okay፣ አንድ መዳን ያለው መድኃኒት ከጽዮን ይወጣል ብሏል። በቃ ወጥቷል። ከጽዮን ማለት ነው። አለቅ። ሌላ ሁለተኛ መድኃኒት የሚበቅልላቸው የለም። ስለዚህ እነሱ ባለመቀበል እንደገፉት አንተም አንቺም እህቴ በክርስትና ሃይማኖት ውስጥ ተቀብላችሁ ኢየሱስ ተብሎ ሲባል ስሙን የምትራገሙ፣ ይሳኮር እዚህ ኢየሱስ ጌታ ነው ብሎ ሲል እዚህ ይሳኮርን እኮ ስትሳደብ ኢየሱስን ነው የምትሳደበው። እስጢፋኖስን ስትገድል ኢየሱስን ነው እያሳደድክ ያለው ማለት ነው። ስለዚህ ጌታ ኢየሱስ ይወዳችኋል። ለእስራኤላውያን ወገኖችም እሱ እውነተኛ የእስራኤል መሲህ ነው። እውነተኛ የእስራኤል መሲህ ብቻ ሳይሆን እውነተኛው የአብርሃም አምላክ ያህዌ ነበር። ኢየሱስ ነውም ኢየሱስ። ጨርሻለሁ። ይስዬ thank you። ረጅም ከልጆች ጫጫታ ጋር እዚህ ብዙ ይዤ ነው። Thank you። በሌላ ቀን ግን እመጣለሁ። እዚህ አንተ ቤትም የሚያነሱ ካሉ እናገለግላለን። Thank you ወንድሜ።
Thank you በጣም ጌታ ይባርክን። እችን የእግዚአብሔርን መንግስት ተያይዘን ካልሰራን በቀር እንዴት ተፈነካክተን ተማክተን አናደርስም፣ እንቅፋትም እንሆናለን። ነገር ግን ምንጭ ይሆናል። እኔ እግዚአብሔር ይኸውላችሁ ትውልድ ሁሉ መካከል ላይ ብዙ ከአንድ ቤተሰብ ውስጥ መዓት ካሉበት አንዱን አነሳና በሱ ነው እኔነትን የሚገልጠው ካለ እንዴት ነው እኛ ምን አገባን? ለምንድን ነው የምንጠላ? እኛም ነገር አንዱ ቅናት ነው እኮ ችግር የሆነብን። የሆነ ነገር ስነሳ አይን ላፈር እንላለን፣ አንቀናና። አንድ አባት እንዲህ ብለዋል፣ ስለ ዓለም ሰዎች የኖህ ልጆችን ነገሩን እና እንዲህ አሉ። የኖህ ልጆች ሶስት ናቸው። የመጀመሪያ ሰባት ወለደ፣ ሁለተኛው አምስት ወለደ፣ ሶስተኛው ሶስት ወለደ እና ተከፋፈሉ አሉ መሬቱን። አሁን በሩቅ ምስራቅ ያሉቱ እነ ጀርመን፣ እነ እንግሊዝ፣ እነ ጣሊያን እንደዛ ያሉቱ እነኛ የሰባቱ ልጆች ናቸው። የትልቁ ልጆች ሰባቱ ናቸው። የአምስቱ ደግሞ አረብን ይዞ ያሉት ወደ ኤዥያ የሚወጡት እነሱ ናቸው። ከየመን ጀምሮ አረብን ሀፍ ከፍሎ አፍሪካ የመጡ ደግሞ ሶስቱ ናቸው። ስለዚህ ምን ያቀናነናል? የአጎታሞች ልጆች ነን ብሏል። በቃ እግዚአብሔር እስራኤልን መረጠ። በእስራኤል በኩል ነው እስከ ዛሬ እየሰራ የፈል እንደ እስራኤል ደግሞ በእግዚአብሔር ላይ ጠማማ ሕዝብ የለም። ታውቃላችሁ፣ በጣም ጠማማ። ለዚህ ነው እኮ አንዴ ኢትዮጵያውያንን ስናገር እንደ እስራኤል ልጆች ሆናችሁብኝ ይላል። ጥመታችንን ነው ያለመታዘዝን፣ እልኸኝነትን፣ እምቢተኝነትን ነው የምናገረው። እና በቃ አሁን ይኸውላችሁ ኢየሱስ ሲመጣ እዛው ነው የሚመጣ። ያንን ነገር ለማበላሻት የሚገባቸው አሁን አረባውያን አብሶ እስራኤልን ከምድር ገጽ ትጥፋ ማለት ኢየሱስ ሲመጣ እንዳና የሚፈልጉ ሰዎች ናቸው። እሱ አይቀርም። ቅድም ኤርሚያን ነገር ብለዋል። ዋናውን ከተማ የት እንዳመጣ ታውቃላችሁ አይደል? እግዚአብሔር ትራምፕን አመጣና በግድ ገብቶ ወረደ። ስንት ጊዜ የተነገረው ትንቢት ተፈጸመ። ይሄ እየሆነም እኛ ኢትዮጵያውያን መጽሐፍን በልተናል። ግን ኧረ እናስታውል፣ እንያዝ። ይሄ መሰዳደቡ፣ መፎጋገሩ፣ መናናቁ እባካችሁ በእኛ መካከል ይብቃ። ካልገባችሁ ጠይቁ፣ ከገባችሁ ደግሞ የገባችሁን አስረዱን። በእርጋታ እንሰማማ፣ እንደማመጥ፣ እንማማር። ተናንቀን ተሰዳድበን አንተ እንድን አንቺ እንድነን ተባብለን የትም አንደርስም። እስቲ አንድ መዝሙር እንዘምር አይደል? መዝሙር አትወዱም ወይስ ትወዳላችሁ? በጊታር ሲዘመር ከሰምታችሁ ካወቃችሁ የሆነ መዝሙር እንዘምራለን። እስቲ እንዲህ ብላችሁ ጻፉልኝ። እዚህ ውስጥ አሁን 400 ምናምን ሰው አለ። እንያያዝ ብላችሁ ጻፉ። ውስጥ እንያያዝ፣ እግዚአብሔር እንደው ያያይዘን። ጌታ ሊመጣ ነው። ለእስራኤል ምን ያህል ትጸልያላችሁ? ጸልዩ ብሎናል እኮ መጽሐፉ። አንድ አባቴ አሉ፣ እኔ እስራኤልን ለእስራኤልና ኢትዮጵያ ምድር በእስልምና እንዳትወረር እስከ ዕለተ ሞቴ እጸልያለሁ ብሎ ነው ያሉኝ። እጸልያለሁ እያለቀሱ ነው የሚናገሩ፣ እኛ እየሳቅን እውነት ነው የሚናገሩ። ልትወረር ነው ምድራችን፣ በእስልምና በጣም እየተወረረ ነው። ይሄ እንዳይሆን እስክሞት እጸልያለሁ እግዚአብሔር ፊት ብለዋል። እኛ ግን ቸል ብለናል፣ አልገባንም። እኛ ወንጌል እንዳንሰብክ የወንጌል እንቅፋት ለመሆን እየተጣጣርን ነው።